አልጋነሽ አውሪኝ እንጂ።
ሀሜት፣ እድሜ ልካችሁን ሀሜት ሀሜት በጣም ያስጠላል። እግዚአብሔር በሚያውቀው እውነት እውነቴን ነው የምልህ ቀለሜ፣ በእናትህ አንተ ሴት አውነክ ሌላ ወንዶችን እያስፈራራክ እንዳንተ አታድርጋቸው። እኔ ኢትዮጵያዊ ወንድ ወንድ ሆኖ ነው እንጂ ማውቀው ቀሚስ ለብሶ ቁጭ ብሎን ሀሜት ሲያወራ አይቼ አላውቅም። አውሮፓ አትምጡ፣ አሜሪካ አትምጡ፣ እንደዚህ አይነት ሴታ ሴት ከሆናችሁ ምን አይነት እንደ ወንድ አሰዳቢዎች ናቸው? ሁልጊዜ ኦርቶዶክስ ምን አገባችሁ? ስለ ኦርቶዶክስ ምን የሚያገባህ ነገር አለ? አልፈልግም ብለህ ወጥተሃል። የራስህን አጀንዳክን ስራ። ኢትዮጵያ ኦርቶዶክስን አትንካ። እኛ አንፈልግም የሚነካብንን፣ የፈለግነውን እናምልክ። አስቸገርናችሁ አላስቸገርናችሁም፣ እኛ ራሳችንን ችለን ነው የምንኖረው። ካመንክበትና ካላመንክበት የራስህን እምነት ተከታተል። ሁልጊዜ ኦርቶዶክስ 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 ምን አይነት እንደው ሴት ለቂስ ቀሚስ ለባሽ ወንዶች ናቸው ሲያስጠሉ። በመድኃኒዓለም እመብርሃን እንደው አንደበታችሁን
ቀሚሳችን አያምርም? ግን እንደው የአንዳችንም አያምርም ቀሚሳችን?
ኧረ አንተማ አንተ ይኸውልህ በሴት ላብና በቲክቶክ ብር ስለምትኖር እያለ አኬ እንደዚህ ሆነ፣ አኬ እንደዚህ ሆነ። አኬ ነው እንዴ አምላካችሁ?
አይ እኛ ነው ያካላ ግን ቀሚሳችን
የአኬ follow ይሄን ያህል የሆነውን ነቅተናል። ቅብርጥስ ሐሜት አመት ሙሉ ሰማው ሐሜት። አንድ ቀን በቤተ ክርስቲያን በመጽሐፍ ቅዱስ አስተምረክ ያረካከው ሰው የለም። ሁልጊዜ ሐሜት። አንተ ቤት የሚመጡትም ይነደፋሉ በአንተ በሐሜት። ምን አይነት ሰው ነህ?
ቆይ ሎጎስ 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 ይሄ ቆይ
በኢየሱስ ክርስቶስ ስም እናንተ አንተ ያዝካቸው ሰዎች ሸሹ ሸሹ ሸሹ። ስንቱን ፕሮቴስታንት ራሱ አጋጨክ፣ ከስንቱ ጋር ተባላክ። ራስህን ያልቻልክ ኦርቶዶክስ ትላለህ። ራስህን ቻል።
ወንድሞች ወንድሞች ወንድሞች፣ በቃ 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 በቃ፣ 515 ይህን ያክል ጸያፍ ነገር ከሰማን ይበቃናል።
የማትረባ።
እግዚአብሔርን ፍሩ እንጂ።
አይ የፈለገ መሐመድ ደቀ መዝሙር ናትና እንዲሁ ነው
ኤርሚዬ ኤርሚዬ በቃ
ያጠለጠላት።
የመጀመሪያ ማለት ማንነታቸውን ማሳየት ከሆነ የተፈለገው መጀመሪያ የተናገረችው በቂ ነው። ከ3 ከ4 ደቂቃ በላይ።
አይ ትንሽ ተንፍስ ብለን ነው ወንድምነት። Okay ካልክ ችግር የለም። ሌላ ተረኛ ይገባሉ።
ቆይ ኤርሚዬ።
እሷ ብቻ
Mute አድርገው አባቴ፣ mute አድርገው አባቴ። የገባው ሰውዬ ቤካይ mute አድርገል። Okay። አይ በምን አገባችሁ የሚለው ነገር በጣም ስለተደጋገመ እችን highlight ልስጥና አንተ አንቦርቅቀው አልማው አስፋው ኤርሚዬ። የመጽሐፍ ቅዱስ ማህበርን ቴዲዬም ስለመጣ ደስ ብሎኛል። እንኳን ደህና መጣ ቴዲዬ። የመጽሐፍ ቅዱስ ማህበር ላይ አንድ ላይ መጽሐፍ ቅዱስን ያው ሲዘጋጅ ማለት ነው የወንጌል አማኞችም የኦርቶዶክስ ቤተክርስቲያንም የካቶሊክ ቤተክርስቲያንም ይሳተፉበታል እና እኛ የሚያገባን ወንጌል ነው። ወንጌል ያገባናል። ወንጌሉ ላይ ከተዋሸ፣ ወንጌሉ ላይ ከተሸቀጠ፣ ቆይ ማንም mute ያላደረገው ለምን mute አታደርግም? ወደ ቤኪ moderator አትስጠኝ።
Mute አድርግ፣ ካልሆነ እናስወጣለን።
አዎ እንትን ሙሉ እኮ ነህ ዳጊዋ፣ ሙሉ እኮ ነህ።
አይደለም፣ የለኝም፣ ችግር የለም። አድርጉልኝ እናንተ ብቻ ችግር የለውም።
ሙሉ ነህ ዳጊዋ።
እሺ በአንድ ደቂቃ ልጨርሰው። ወንጌል ያገባናል፣ ወንጌል ይመለከተናል። የእያንዳንዱ ሰው ቤት እኔ ኢትዮጵያ በነበርኩ ጊዜ እያንዳንዱ ሰው ቤት ሄጄ ፎቶያችሁን ወደዚህ አስተካክሉ፣ ቲቪያችሁ እዚህ ጋር መሰቀል የለበትም፣ ልጃችሁ በዚህ ሰዓት ነው ከትምህርት ቤት መግባት ያለበት የሚል መመሪያ መስጠት አይቻልም። እህታችን የመሰላት እንደሱ ነው። አይ እንደ ሀገር ግን ይመለከተናል። እንደ ሀገር ቆሻሻ መንገድ ላይ መዘርገፍ አትችይም፣ ወንጀል መስራት አትችይም፣ እንዲና እንዲያ ማለት ነው። በወንጌል ላይ ሲወነጀል፣ በወንጌል ላይ ሲዋሽ እንደ ወንጌል ወይ ወንጌል የኛ ነው በሉን፣ ወንጌል የእናንተ አይደለም፣ መጽሐፍ ቅዱስ የኛ ነው በሉንና እንግዲህ ሌላ መጽሐፍ እንፈልጋለን። የቀራችሁ ይሄ ብቻ ነው። መጽሐፍ ቅዱስ የእናንተ ብቻ ካልሆነ መጽሐፍ ቅዱስ ላይ ወይም ወንጌል ላይ ከተዋሸ ይመለከተናል። እኛ የማይመለከተን ቁራን ላይ ሲዋሽ ነው። ወይ ደግሞ ከማህበሩ አስወጡን፣ ከመጽሐፍ ቅዱስ ማህበር አስወጡንና የራሳችሁ መጽሐፍ አዘጋጁና ወይ ደግሞ እንደሱ ቀጥሉ። መጀመሪያ እናንተ አስገብታችሁንም አይደለም ማህበሩ ላይ። እሺ ልጅ አስወርዱልኝ። ሶስተኛ ጊዜ ሲከፍት ነው። ስለዚህ በአጭሩ ማለት የምፈልገው የኔ እናት እኛ የሚያገባን የእናንተ detail አይደለም፣ የእናንተ ፎቶ አቀማመጥ የእናንተ ምናምን አይደለም።
ግን anything በወንጌል ላይ የተዋሸ ገድል፣ የዋሸ ድርሳን፣ የዋሸ ንግርት፣ የዋሸ ዝማሬ፣ የዋሸ ልምምድ ካለ ይመለከተናል። ወይ ደግሞ ወንጌል የኛ ነው አያገባችሁም፣ አንደኛችሁን በሉና እርፍ በሉ። መጽሐፍ ቅዱስ የኛ ነው ምን አገባችሁ በሉን። ቀጥሉ ወንድሞች።
Yeah, thank you ዳጊ። ሌሎችም ወንድሞች ቀጥሉ፣ እነ ጌርሳም አሉ። እንግዲህ በእኛ የቱንም ነገር ብንናገር በኦርቶዶክሳውያን ጆሮ ውስጥ ሰምተውት ይጣፍጣቸዋል፣ ግን ትክክል ነው የተናገራችሁት ብለውን ግን አያውቁ። እንዲሉንም አንፈልግም። እነሱ ስላሉን፣ እነሱ ስላደነቁልን ወይ ደግሞ እነሱ ትክክል ናችሁ ብለው ስላሉን አይደለም ትክክል የምንሆነው። እነሱ ትክክል አይደላችሁም ብለውም ስላሉን ትክክል አይደለንም ብለን የምንናገረውን አቁመን አናውቅም። ግን አይታችሁ ከሆነ እንግዲህ ኢየሱስ ክርስቶስ ጌታ ነው ብሎ ከማለት የበለጠ መልካምና የተደላደለ የማይነቃነቅ እውነት የለም። ይሄ እውነት እውነት ነው። እውነት የሆነው ጴንጤ ተሰባስበን በፊርማና በመሐላ ጌታ ነው ጌታ ነው ብለን በለው ስላለን አይደለም። በቅዱሳት መጽሐፍት ጌታ ሆኖ ስለተጻፈልን እንጂ፣ ጌታ መሆኑ ስለተጻፈልን እንጂ። እና መጽሐፍ ቅዱስን ደግሞ የጻፉት ቅዱሳት ነቢያትና ሐዋርያት እንደምታውቁት በመንፈስ ቅዱስ ተነድተው ነው። ስለዚህ የእግዚአብሔር ድምፅ ነው ማለት ነው። የእግዚአብሔር እውነት ነው ማለት ነው። ስለዚህ ይሄንን ከማወጅ የበለጠ ሌላ እውነት ልናውጅ አንችልም። ይህንን ከማመን የበለጠ ሌላ እውነት ልናምን አንችልም። ስለዚህ ይህንን እውነት አምነናል፣ ኢየሱስ ጌታ መሆኑን። ይህንን እውነት እናውጃለን፣ ሰብካለን። ግን አይታችሁ ከሆነ አንዱንም ድሮ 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 እንደውም አሁንም አሁንም አሉ፣ ግን እናንተ መዝሙራችሁ ደስ ሲል ምናምን ነገር ይላሉ። መዝሙራችን ብቻ አይደለም፣ በጣም ብዙዎቹ እዚሁ ተጥደው የሚውሉ በጣም ብዙዎች አሉ። ማለት የሚሰሙን ማለት ነው። አይስሙን ማለት አይደለም። የሚሰሙን ሂዱ እንኳን ብለን ብንላቸው በ block ካላስወጣናቸው በስተቀር የማይሄዱ ሰዎች አሉ። ለምን ተከታትለው ሰሙን አይደለም። ውሸት ስለምንዋሽ፣ ሐሜት ስለምናማ፣ የማይረባ ነገር ስለምንናገር አይደለም። እኛማ ከወር እስከ ወር፣ ከዓመት እስከ ዓመት፣ ከቀን እስከ ቀን የክርስቶስ ኢየሱስን አዳኝነት፣ የአብ የወልድ የመንፈስ ቅዱስን አምላክነት፣ ምሕረቱን፣ ፍቅሩን፣ ቸርነቱን፣ ጸጋውን፣ ሰውን መውደዱን ይሄንን የምንሰብከው የምናስተምረው። ከጴንጤ አፍ እኮ ሌላ ነገር እኮ አታገኝም። ቤቶቻችን እኮ ቢፈተሹ አስራ ስንት ግሳንግስ መጽሐፍት እኮ አይገኝም። አንድ መጽሐፍ ብቻ ህይወታችንን ይመራዋል። ለዚህ መጽሐፍት ብቻ እንገዛለን። እሱም የእግዚአብሔር ቃል መጽሐፍ ቅዱስ ማለት ነው። ሌላ ቅዱስ የሚነግረን እውነት ያመኑ ሰዎች ነው። አይታችኋቸው ከሆነ ቀን ነው ቅድም የገባቸው ሴትዮ የነበረችው የፈለገ መሐመድ ደቀ መዝሙር ናት። ፈለገ መሐመድ ማለት ታውቁታላችሁ። ቅዱስ የቆሸነ የረከሰ መጽሐፍ ነው ብሎ ያለው መቼም እግዚአብሔር ምሕረት ያድርግለት ነው ብሎ እኔ ፈለገ መሐመድ ይለዋለሁ። አትናቴዎስ አይባልም። አትናቴዎስ በቤተክርስቲያን ታሪክ የሚታወቅ ሰው ነው። መጽሐፍ ቅዱስን የዚህን አንድ ወጠጤ ያህል እንደዚህ የተሳደበ እና ያረከሰ አይደለም አትናቴዎስ። መጽሐፍ ቅዱስን ነው ሙሉ በሙሉ 66ቱ መጽሐፍ የረከሰ መጽሐፍ ነው ብሎ ያለው ማለት ነው። እና የፈለገ መሐመድ ተከታይ ናቸው። እና ቅድምም የገባው ሰው እሱ ነበረ። አያቸዋቸው ከሆነ ሂዱና ስደቡት ነገር ብለው ማለት ነው። የተላኩ መልእክተኞች ናቸው፣ መብታቸው ነው። እኔ አንዳንድ ስድብም 3 ደቂቃ የሚሆን 2 ደቂቃ እንሰጣቸው ብዬ አምናለሁኝ። እውነት አንዳንዴ የቁጣ ማብረጃም እኮ ጭምር መሆን ጥሩ ነው። ችግር የለም። ቁጣቸውን የት ያብርዱት፣ የት ያብርዱት። ምክንያቱም አይነኬ የሆነ ነገር እኮ ነው የተነካው። ታውቃላችሁ፣ ለማርያም መዝሙርና ስግደት አምልኮ አይገባትም እኮ ተብሎ በምድራችን ላይ እዚህ እኮ መናገር ያስቀስፍ እኮ ነበር። ስላሴዎች ይቀስፉሃል።
ገብርኤል በሰይፉ ይመትርሃል፣ ጊዮርጊስ ፈረስ ይሄድብሃል እየተባለ እኮ ነበር ሲያስፈራሩ የነበሩት። አሁን አርዕስት ሆኖ ቀረበ ማለት ነው። ስሟን ለመሐላ ካልሆነ በስተቀር ስሟን አድነኛለች ወይ ስሟን ስቅደ እመቤት ምን ነገር ተብሎ ካልተባለ በስተቀር ለሌላ እኮ አታነሱም ነበር። ምክንያቱም ኧረ ተው ተው ነው እኮ ተብሎ የሚባለው። እያንዳንዱን ነገር ከእሷ ጋር አመስለውት ወይ ደግሞ ምሳሌ በጠርተው እኔ ሱባኤ ሁሉ የገባበት ጊዜ ነበር፣ ነግሬያቸዋለሁ። ከዚህ በፊት ማህደር አንዴ ዳዊት እየደገምን እያለ ጠዋት ላይ ዲያቆናትና ካህናት ተሰብስበን I think ፍትሐት ይሁን ምን ይሁን I don't know ብቻ እየደገምን እያለን የኔው ነው ዳዊቱ የያዝኩትኝ ማለት ነው ከነ ማህደሩ ጭምር። እና ለአንድ ጓደኛዬ እዛው ጋር እሱ እኔ ካደረስኩ በኋላ እሱ ሰጠሁትኝና እዛ ማህደሩ እኔ ጋር ቀርቶ ነበረ። ከማህደር ውስጥ አውጥቼ ነው የሰጠሁት። ከቆዳ የሚሰራው ማህደር ነው የሚባለውና ከዛ የሶስትና የአራት እርምጃ ርቀት ላይ ነበር ነው ያለ ነው። ሶስት እርምጃ በሰው እግር ሶስት ስትራመድ ወይ አራት ስትራመድ የዛን ያህል ርቀት ላይ ነው ያለ ነው። እሱ ቁጭ ብሏል፣ እኔ ደግሞ እንደዚህ ቆም ብዬ ነበርና እሱ ቁጭ ብሎ እያደረሰ ነበር። መጨረሻ ከጨረሰ በኋላ ማህደሩን ስጠኝ ብሎ ሲለኝ ማህደሩን ከሌላ አውልቄ እንደዚህ ወርወር አደረግኩለት። ምን ተራምጄ መሄድም እኮ እችል ነበረ። አባ ገብሬ ይባላሉ። የቡልጋ ሀገር ተወላጅ መነኩሴ ናቸው። የአያቴ ጓደኛ ናቸው እና ሞተዋል አሁን። እና ወርወር አደረግኩለት እንደዚህ ከትከሻዬ ላይ አውርጄ ማለት ነው። እንዴ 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 በስላሴ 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 አሉ። አደነጋገጣችን እኔ አሁን እንዳወጣሁት አይነት ድምፀት አይደለም ያወጡት። ማህደሩን አንስቼ እንደዚህ ወርወር አደረግኩለት። ይሄድም እኮ ብዬ መስጠት እችል ነበር፣ ግን ምንም ከክፋት አይደለም ያን ያደረኩትኝ። ደግሞ ምንም ማቀውም ነገር የለምና ወርወር ሳረግለት ቀለበውና ማህደሩ ውስጥ ጨመረው ዳዊት። ከዛ ጮሁ መነኩሴው፣ መነኩሴ ናቸው። እንዴት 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 ወላዲት አምላክን እመቤቴን እንዴት እንዲያርገ ትወረውራታለህ ምናምን ነገር ብለው ማለት ነው። አብዬ ነበር ብለን የምንላቸው እኔ ያደግኩበት አካባቢ ያላቸው ሰዎች ታውቋቸዋላችሁ። ምንድነው አብዬ አልኳቸው። እመቤቴን እመቤቴን ወረወርካት፣ እመቤቴን ወረወርካት አሉ። እግዚኦ! ከሳቸው ንግግር የእኔ አንደኛ ልጅነት አለ፣ ሁለተኛ ድንጋጤ። ምንድን ነው የወረወርኩት እኮ እኔ ደግሞ የሆነ ምስሏን ምናልባት ማህደር ውስጥ አድርጌው ስወረውር ወረወርኩት ይሆን ምናምን ነገር ብዬ ማለት እንዲህ እመቤቴን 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 እንትን ማለት አለብህ እንትን ማለት አለብህ አሉ። አመናችሁም አላመናችሁም በሽምብራ ሶስት ሱባኤ ነው ብለው 21 ቀን ነው 2 ሳምንት ወይ አንድ ሳምንት እንደዚህ አቆዩ። ምንድን ነው ብዬ ስላቸው ማህደሩ ማህደረ መለኮት ትባላለች ብለው ማለት ነው። እንዴት እንዳገናኙት ተረተው ማህደረ መለኮት ማህደር ነው የሚባለው እና ማህደሩ ያው ማህና ይሄ ማለት ቃለ እግዚአብሔር ነው። ዳዊቱ ቃለ እግዚአብሔር ጌታችን ኢየሱስ ክርስቶስን ሲያመላክት፣ ይሄ ደግሞ የእመቤታችንን ማህፀኗን እሷን ነው የሚያመላክተው እና የወረወርከው እሷን ነው አሉ። የራሴ ከቆዳ የተሰፋ ማህደር በገንዘቤ ገዝቼ I think አጎቴ ነው ማነው እንደዚህ የሰፋልኝ ብቻ I don't know እና የራሴኑ ማህደር ብዬ ያልኩትን ቆዳ ወረወርክ ብለው ማርያም ነው የወረወርከው ብለው በጥሬ ያኖሩኝ። በእርግጥ ደግነቱ ጥሬ ወድ ነበረ። አንድ ሳምንት ነው 2 ሳምንት ይሁን I don't know ብቻ እና look ነገሩን ሁሉ ወስደው ሰፋፍተውት ሁሉ ማለት ነው ከማርያም ጋር። ለምን አምልኮተ ማርያም አላቸው። እንደውም አርዕስቱን አምልኮተ ማርያም በኦርቶዶክስ ብለህ ብጽፈው ደስ ይለኛል። ከቆየን ዘንዳ ወንድምነት አምልኮተ ማርያም በኦርቶዶክስ ዝማሬ ብለህ ብትል ምን ችግር አለው ምናምን ነገር ብለው የሚሉ አምልኮተ ማርያም በኦርቶዶክስ እና በስርዓት ነው የሚያመልኳት።
እኛ ደግሞ ምንድነው እያልን ያለን? አንደኛ ቅድም ዳጊ ያለው ላይ አጽንኦት ሰጥቼ ለሌሎች ልልቀቅላቸው። ለምን ደግሞ አትተውም ብለው ይላሉ። ለምን ደግሞ አትተውም ብለው ይላሉ። እኛ እናንተን አሁን እዚህ ያለሽዋን ግለሰብ ቅድም የተሳደብሽዋን የሚሆን ሌሎቻችሁን እኛ እናንተን አልነካንም። እማንተው አንደኛ ቤተሰብ አለና እዚህ ያለ እያንዳንዱ ቤተሰብ አለው። ያልዳነ ቤተሰብ ወደ ሲኦል በነ መምሬ እንቶኔ አስተምሮትና ስህተት ወደ ሲኦል እየተነዳ ያለ ህዝብ አለ፣ ቤተሰብ አለን። Okay፣ ወንድሞች እህቶች አሉን። እናት አባቶች አያቶቻችን አልዳኑም። እኔ እንኳን ከቤቴ እግዚአብሔር ይመስገን ሙሉ በሙሉ እስኪባል ድረስ ማለት ነው። Okay፣ ግን አሉ። ቤተሰቤ ማለት እናትና አባቴ፣ ማን አባቴ የለም፣ እናቴና ወንድሞቼና እህቶቼ ጌታን አገኙ ማለት አጎቶቼ አሉ፣ አክስቶች አሉ። በእናቴ ዘር በኩል አንድ መዓት በአባቴም ዘር በኩል አንድ መዓት። እውነቴን ነው ብዬ የምልህ እና አይመለከተኝም እንዴ? ይመለከተኛል። ሌላው ኢትዮጵያ እንኳን አይመለከተውም ብሎ ካለ እኔ ለቤተሰቦች እነዛ ቤተሰቦቼን በእናቴ በአባቴ ዘር በኩል ያሉት የታላቅ የታናሽ የአክስት ልጅ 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 እየተባለ አንድ መዓት ማህበረሰብ አለ፣ አንድ መዓት ጎሳ አለ። ስለዚህ የኔ ኢየሱስ ክርስቶስ በእኔ በኩል ወደ ቤተሰቤ መግባቱ ይህን የወንጌል እውነት ሊደርስ ነው። ስለዚህም ነው እግዚአብሔር ይመስገን በእኔ በኩል አንበረከካቸው። በምሕረቱና በቸርነቱ በጸጋው ብዛት የማርያም ጠላት እያሉ ሲጠሉ ነው የነበሩ የማርያም ወዳጆች መሆናችን በደንብ ገባቸው፣ በደንብ ገባቸው። የነገሩን እኮ እንደዚህ አልነበረም። አሁን ግን ማናችን የማርያም ወዳጆችና ማናችን የማርያም ጠላቶች መሆናችን አለማወቀው ማለት ነው። ስለዚህ ይመለከተናል። እዚህ በሙሉ እዚህ ያሉ በሙሉ ቤካ በለው ወንድሜ ጌርሳም በለው ሚልካ በላት ዳጊ በለው ቴዳ በለው ሎጎስ፣ ሌሎችም ወንድሞችና እህቶች እናት አባቶቻችን፣ ወንድሞቻችን፣ እህቶቻችን፣ ዘመዶቻችን፣ ዘር ትውልዳችን፣ የወጣንበት ማህበረሰብ፣ የወጣንበት ጎሳ፣ ያደግንበት ቀዬ፣ ጎረቤቶቻችን ሁሉ ጭምር በዚህ ሃይማኖት ውስጥ ሆነው ፈጣሪን ከፍጡር እኩል ወይ ፍጡርን ከፈጣሪ እኩል እያመለኩ እየኖሩ አሉ ማለት ነው። እግዚአብሔር በጎ ፍቃዱ ስለሆነ ብሎ የሚል አይደለም። አንቺ አክስቶች ልጆች ነው ይሙቱ እንዴ እስከ ወዲያ እንጂ ይመለከተናል፣ ይመለከተናል። በደንብ ነው ይመለከተናል። እንደ ህዝብ ይመለከተናል። እንደ ህዝብ እንኳን ለኢትዮጵያውያን አይደለም ለኤርትራውያን ይመለከተኛል። አይደለም ለኤርትራውያን ለዓለም ሁሉ ይመለከተናል። ሰዎች ሁሉ ይድኑ ዘንድና እውነትን ወደ ማወቅ እንዲደርሱ ይላል እግዚአብሔር ቃል። ለሰው ሁሉ እውነት ይነገረዋል። እውነትን በምንናገርበት ሰዓት ላይ ጋሬጣ የሆኑ እንቅፋቶች አሉ። እነሱን ደግሞ ትክክል እንዳልሆኑ ማሳየት የኛ ስራ ነው። ለምን ነው ገድላት ድርሳናት ታምራትን የምንነካባችሁ? እናንተን ለማናደድ ብለን አይደለም። ታዲያ ለምን እንደምትነኩት ብላችሁ ካላችሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ብሎ የሚለውን የወንጌሉን እውነት ስንነግራችሁ አዳኙ እሱ ነው፣ መዳን በክርስቶስ ኢየሱስ ነው ብለን ስንል እመቤቴ ስትለኛለህ፣ አርስዬ ስትለኛለህ፣ አቡነ እንትና ስትለኛለህ፣ እማዊ እንትና ትለኛለህ። አገር ልክ እንደ ቆራሌ የተሰበሰበ ያዳኝ አበዛዝ። አንተዬ ጌታ ኢየሱስ ክርስቶስ መስቀል ላይ ከተሰቀለ በኋላ ነው እኮ ሁሉም እንደ ማሽሩም ወይ እንደ ጉንዳን እየፈላ እንትናም ታድናለች እንትናም ያድኗል። አንዳቸውም አያድኑም። ከጌታ እናት ከማርያም ጀምሮ ማርያም አታድንም፣ ሌሎቹም አያድኑም። Brother፣ ማዳን የእግዚአብሔር ነው፣ ማዳን የበጉ ነው ነው የተባለው።
መጽሐፍ ቅዱስ የሚነግረን እውነት ይህን ነው። ማርያም ራሷ የዳነችው በክርስቶስ ኢየሱስ ነው። ማርያም ድነትን ያገኘች ናት እንጂ ድነት የማያስፈልጋት፣ ጥንቱንም ራሱ ስትፈጠር ኃጢአት የማያውቃት ምናምን ነገር ብሎም እሱ የደብተራዎች ተራ ወሬ ነው brother። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኬ ወመድኃኒየ ብላለች። በቃ አጭርና ግልጽ። እሷ መድኃኒቴ ብላ ከጠራች አንተ መድኃኒት አያስፈልጋትም ብለህ አቧራ እዚህኛ ላይ ልታቦንብን አትችልም ማለት ነው። ብታቦን ራስህ ቡናኝህን ታጥነው ትወጣለህ። እኔ ፊት አታምታታም ስልህ አታምታታም እኛ ጋር። ስለዚህ ማርያም ራሱ እንኳን መድኃኒት ያስፈልጋት የጌታ እናት ናት። እሷ መድኃኒት አስፈልጓት፣ እሷ ግን መድኃኒታችሁ ናት የሚባል ተረት አይሰራም፣ አይሰራም። በእግዚአብሔር ዓለም ውስጥ አንድ መድኃኒት ነው ያለው። በሰማይ በምድር ፈልጉ፣ አንድ መድኃኒት ነው ያለው። በመላእክት አንደበት የተሰበከ አንድ መድኃኒት ነው ያለው። መድኃኒት ክርስቶስ ጌታ የሆነ ተወልዶላችኋል ብሎ የተወለደበትን ቤተልሔም ነው ብሎ በወቅቱ ለነበሩት እረኞች መልአኩ ገብርኤል ከሌሎች መላእክት ጋር ሆኖ ነግሮናል፣ ሰብኳል። ቅዱስ ገብርኤል ሰብኳል። መድኃኒት ክርስቶስ ነው ብሎ ማለት ነው። በእግዚአብሔር ዓለም ውስጥ ፈልጉ፣ አንድ መድኃኒት ብቻ ነው ያለው። በእግዚአብሔር ዓለም ውስጥ ፈልጉ፣ አንድ በር ነው ያለው። በእግዚአብሔር ዓለም ውስጥ ፈልጉ፣ አንድ መንገድ ነው ያለው። በእግዚአብሔር ዓለም ውስጥ ፈልጉ፣ አንድ ሊቀ ካህን ነው ያለው። በእግዚአብሔር መጽሐፍት ውስጥ ፈልጉ ወንድሞች እናቶቼ፣ አንድ እውነት ነው ያለው። አንድ የህይወት ምንጭ ውሃ ነው ያለው። አንድ ሊቀ ካህን፣ አንድ ለበደልና ለኃጢአታችን ቀራንዮ ኮረብታ ላይ የተሰዋ አንድ በግ ነው ያለው። አንድ በግ ነው። በቃ በእግዚአብሔር መጽሐፍት ውስጥ ለእነንትና በደልና ኃጢአት እንትና እነንትና እግራቸውን ተቆረጡ፣ የእንትና አይናቸው ጠፋ የሚባል ኮተታ ኮተት የለም brother ዬ፣ ኮተታ ኮተት የለም። እንዲህ አይነት ኮተት ኮተት አልኩ፣ ኮተት ነው የሚያወሩ። ለን ኤርሚያስ ለአንተ ለእናንተ እንትና የምትባል ሴትዮ ሞተችልህ ምናምን ብለህ ስትለኝ የራሷ ጉዳይ ነው፣ አይመለከተኝም። እውነቴን እኮ ነው ብዬ የምልህ። ይሄ በስሜት አይደለም እኮ የምናወራው፣ አይመለከተኝም። ለምን 40 እና 90 አሮጊት ለምን እየተጠራሩ ለምን አያልቁም? አይመለከተኝም። የእነሱ ሞት አይመለከተኝም። ለእኔ ድነት፣ ለአንተ ድነት፣ ለአንቺ ድነት አይመለከትሽም። እየተጠራራ ለምን ህዝብ አዳም ለምን በሞት እየተጠረገ ለምን አይሄድም? የእነሱ ሞት እኮ ተብሎ ከኤርሚያስ ህይወት ጋር አይገናኝም። ከጌርሳም ህይወት ጋር ተገናኝቶ አይሰበክም። ለምን? የፍጡር ሞት የፍጡር ሞት ነው። ፍጡር ፍጡርን አድኖ አያውቅም። በፍጡር ሞት አልተቤዠንም ጌታ። በፍጡር ሞት ማንም ድኖ አያውቅም፣ ሊድንም አይችልም። ማርያም ፍጡር ናት ብቻ። አዎ ፍጡር ብቻ ናት። እደግመዋለሁ፣ ማርያም ፍጡር ብቻ ናት፣ እንደኛ ማለት ነው። እኛ ፍጡር ብቻ ነን። አዎ ማርያምስ ፍጡር ብቻ ናት። ገብርኤል ፍጡር ብቻ ነው መልአኩ። ይኸውልህ እንግዲህ ወንድምዬ በሰይፍ አይመትረኝም። የተፈጠረ ፍጡር ነው ገብርኤል መልአኩ። ሚካኤል የተፈጠረ ፍጡር ነው። አጭርና ግልጽ ነው ወንድሜ የምናወራው። የተፈጠረ ፍጡር የተፈጠሩ ፍጡራንን የኃጢአት ይቅርታ ሊሰጣቸው አይችልም፣ ሊያድናቸው አይችልም፣ ሊሞትላቸውም አይችልም። አንተ እኛ እኮ የሰራነው በደልና ኃጢአት እንደ ሰው ሰው ማለት ነው። ሰው እኛ ብዬ የምልህ ሰው አጠቃላይ የሰራነው በደልና ኃጢአት እኮ አምላክን ከዙፋኑ እኮ አውርዶ ሰው እኮ ያደረገ እኮ ኃጢአት እኮ ነው የሰራነው። ለምንድን ነው ሰው የሆነው? እኛን ለማዳን እኛን መሆን ስለነበረበት ማለት ነው። እኛን ለማዳን እኛን መሆን ስለነበረበት አምላክ አምላክነቱን ሳይተው ሰውነትን ገንዘቡ አድርጎ ሰውነትን ይዞ ተወለደ ማለት ነው። ሰው መሆንን ማለት ነው። አምላክነቱን እንደ ቱታ አውልቆ የሆነ ቦታ ላይ አልጣለውም። አንዳንድ ድብን ያሉ መናፍቃን እንደሚናገሩት የሆነ ሸሚዝ ከሰው ላይ እንደሚወልቅ የሆነ አምላክነቱን የሆነ ቦታ ላይ አውልቆ አስቀምጦ መጥቶ ሰው ብቻ አይደለም የሆነው። አምላክነቱን ሳያወልቅ ሊወልቅም አይችልም። ባህሪ ነውና ሊጥለው አይችልም። አምላክነትን ሳይጥል ፍጹም ሰውነትን ገንዘቡ በማድረግ ከኃጢአት በስተቀር እኛን ሆነ። ስለዚህ በእግዚአብሔር መጽሐፍት ውስጥ ፈልጉ፣ አንድ መድኃኒት አለ። ያ መድኃኒት ብቻ ነው። በዛ መድኃኒት ብቻ ነው ዓለም የሚድነው።
ያ መድኃኒት ኢየሱስ ይባላል፣ ስሙንም ኢየሱስ ትለዋለህ ተብሎ እንደተባለ፣ ስሙንም ኢየሱስ ትይዋለሽ ተብሎ ስለተባለ በቃ ወንድሞቼ፣ ስለዚህ በእግዚአብሔር መጽሐፍት ውስጥ ላለ እውነት ተገዙ። በእግዚአብሔር መጽሐፍት ውስጥ ላለ ሕይወት ሕይወታችሁን ስጡ። እርሱም ክርስቶስ ኢየሱስ ይባላል። ይህንን እውነት እኮ እኛ ዕለት እኮ መቼ ደከመናል? እግዚአብሔር በሰጠን ጸጋ መቼ ደከመናል? ይህንን እውነት ስንነግራችሁ ተክልዬስ፣ አርስዬስ፣ እመቤቴስ፣ ወላዲቴስ ብለህ የምትለው አንድ መዓት ፍጡር ሰብስበ ማለት ነው። ስለዚህ እነሱ በመጀመሪያ እንደማያድኗችሁ ከራሳችሁ መጽሐፍት ልናሳያችሁ ይገባል። አይመስልም? አን ዘርጋው አየህ፣ ከራስ መጽሐፍት ልናሳይ ይገባል። መጽሐፍቶቹ ምን ምን አይነት የማይረቧችሁ መጽሐፍቶች እንደሆኑ፣ ጠዋት ጠዋት ፀሐይ እየሞቅ የምታነባቸው መጽሐፍቶች ሕይወት ሊሰጡ እንደማይችሉ ላሳይህ ይገባል፣ ልናሳይህ ይገባል። ከሕፃንነት ጀምረ ኢየሱስ ክርስቶስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጽሐፍት አውቃል ብሎ ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ የነገረውን የብሉይ ኪዳንና የአዲስ ኪዳን መጽሐፍት ደግሞ ልናሳያችሁ ይገባል። ስታነበው ሕይወትን ሊሰጡ የሚችሉ ቅዱሳት መጽሐፍት መጽሐፍ ቅዱስ ላይ የተጻፈው ብሉይ ኪዳንና አዲስ ኪዳን 66 እስትንፋሰ እግዚአብሔር ያለባቸው መጽሐፍት ብቻ ናቸው። በምክራቸው ግሩም ናቸው፣ ይመክረዋል። ልብን ለማቅናት በጽድቅ ላለው ምክር ደግሞ ይጠቅማል ተብሏል። ከሕፃንነቱ ጀምሮ ነበር ኢየሱስ ክርስቶስን በማመን መዳን የሚገኝበትን ጥበብ። ሌሎችስ በቀይ በጥቁር እስክሪብቶ የተጻፉ በስመ አብ ወወልድ ወመንፈስ ቅዱስ ብለው ጀምረው መዳን የሚገኝበትን ጥበብ አይደለም የሚሰጡ። ኢየሱስ ክርስቶስን አይነግሩም። ድርሳነ ሚካኤል በል፣ ታምረ ማርያም በል በሙሉ። ስለዚህ እነዚህ መጽሐፍቶች ውስጥ የተጻፈውን ውሸት ውሸት መሆኑን ልናሳያችሁ ይገባል። ስለምንወዳችሁ ነው ይህን የምናደርገው። እግዚአብሔር ስለሚወዳችሁ በራሳችሁ መጽሐፍቶች ላይ ያሉትን ስህተቶች ራሳችሁ ፈልጋችሁ ማግኘት ሲገባችሁ እግዚአብሔር ጴንጤን የሚባል ማህበረሰብ አስነሳብህና በራስህ መጽሐፍቶች ላይ ጠዋት ጠዋት ፀሐይ የሞቅ የምትደግመው መጽሐፍ ምን ያህል ህይወትህን ሊያድነው እንደሚችል ሳይሆን ህይወትህን አደጋ ውስጥ እንደጨመረ፣ ምን ያህል መጽሐፍ ቅዱስ እንዳቀ፣ ምን ያህል በእግዚአብሔር ማዳን እንዳትታመን፣ በፍጡር ማዳን እንዳደረገ እሱ አሳይተንህ ከዛ የወንጌሉን ስብከት ነግረን በኢየሱስ ክርስቶስ መዳንን እንድታገኝ፣ ከዘላለም ጥፋት እንድትድን እንድትድኝ ይሄን እውነት ልንነግራችሁ ነው እንጂ ሌላ ምንም አይደለም። ኢየሱስ የእግዚአብሔር ልጅ ያድናል፣ ጌታ ነው። የመጽሐፉ እውነት የሚነግረን ይህንን ነው። ስለዚህ በስሙ በማመን ከዘላለም ጥፋት ዳኑ ማለት እንወዳለን። ተባረኩ። ሌሎች ወንድሞች ይቀጥሉ። ጌርሳም ረጅም ሰዓት ተቀምጠዋል። ተባረኩ። ወንድምነት ቤካ ጸጋ ይብዛልን። ሌሎች ቀጥሉ።
አሜን። ኤርሚ፣ ጌታ ኢየሱስ አብዝቶ ይባርክ። ያው ከብዙ ጉዞ፣ ከብዙ ልምድ፣ ከብዙ አገልግሎት ውስጥም ስለነበራችሁ ቴዳ፣ ሌጎስ እና አንተ ሌላ ማን አለ እዚህ ውስጡም ውጩም ስለምታወቁ ዶዛችሁ ትንሽ ከፍ ያለ ስለሆነ ነው እኛ ዝም ዳጊና እኔ ያው አናውቀውም፣ ውስጠኛ አልነበርንም እና ለዛ ነው ዝም የምንለው። ጌታ ኢየሱስ ይባርካችሁ። እንግዲህ ከአንዱ የተረፈው አንዱ የአንዱ ሰይፍ ይበለዋል እንደሚለው ቀጥሉ።
ያ እንትን እንግዳ ገብቷልና ተቀበሉት እስቲ። እብራይት ትነት መታለች። አንቺም ግቢ እብራይትዬ። I think አሴ ኦርቶዶክሳዊ ነህ ወንድምነት? አሴ ቴዳዬ ተቀበሉ። ሶሪቲ ወይስ አሴ ሶሪ ይሰማል ድምፄ?
ይሰማል ቤካ።
Yeah አሴ አለ?
እሺ ብዬ እሺ፣ አሴ እንግዲህ በቃ maybe ተኝቶ ይሆናል። ቴዳይ ቀጥሎ አባኩ።
ኦርቶዶክሶች ካሉ የተቃውሞ ሀሳብ የምናደርገው ነገር ትክክል ነው፣ ለማርያም ማምለካችን፣ ማርያምን ማምለካችን፣ ለማርያም መስገዳችን ትክክል ነው የሚሉ ካሉ አንድ ቁጥር ይጻፉ። ወይም ደግሞ እኛ ያልገባን ነገር ካለ የሚያስረዱ አንድ ቁጥር ጻፉና ገቡ።
ኤርሚዬ ቤተሰብ አለን ሲል እኔም ቤተሰብ አሉኝ። ብዙ ኦርቶዶክሳዊ ወንድሞችና እህቶች ቤተሰብ አሉኝ። ስለዚህ ያገባኛል። በጣም የሚገርማችሁ በኢትዮጵያም ይሁን በሌላ ሀገር መንግስት ሰው የራሱን ህይወት ማጥፋት አይችልም፣ መብት የለውም፣ በህግ ያስቀጣል። ምናልባት ካልተሳካላችሁና ከተረፋችሁ ትታሰራላችሁ። እንዴ ደግሞ ምን አገባችሁ ደግሞ በራሴ ህይወት በራሴ እስትንፋስ ብሎ ነገር የለም። መጀመሪያ እስትንፋሱ ለነገሩ አንተም አይደለም፣ ግን አትችልም። አይገርም? የራስን ህይወት ማጥፋት አትችልም። ምን አገባችሁ የሚባል ነገር የለም። አይደለም በሌሎች በዘመድ በቤተሰቦቻችን ይቅርና በአንተም ህይወት መንግስት እንኳ ያገባዋል። ያንተ አይደለም፣ ህይወቱ ያንተ አይደለም። ምን አገባችሁ አይባልም። ወንጌል የተሰበከ ተባረኩ።
እሺ አሴ sorry ተቀበሉት እስቲ።
ስላስገባችሁኝ አመሰግናለሁ።
እሺ ኦርቶዶክሳዊ ነህ?
አዎ።
ቤካዬ ዕብራይትን መሳብ አልቻልኩም። ሳባት አንተ ወይ ወጥቼ ልግባ። I think moderator ኡ ስወጣና ስገባ መሰል የሚሰራው። ወጥቼ ልግባ እኔ።
ዳግዬ በቃ
እኔ ወጥቼ ልግባ፣ አንተ ሳባት።
ሱባኤ መያዝ አለብህ አንተማ ለዚህ moderator ሙሉ ስልጣን ሙሉ ስልጣን
አይ ልክ ነው። ወጥቼ ልግባ። ቆይ አዎ ልክ ነህ። ቆይ ወጥቼ ልግባ። ቀጥሉ ቀጥሉ።
እሺ ቴዳይ ተቀበሉት።
እሺ ወንድሞች እንዴት አመሻችሁ ነው?
እግዚአብሔር ይመስገን። ቴዲ ያለ ወይስ? እሺ ቴዳዬ busy ሆኖናል። ኤርሚነት ወይም ጌርሳም እየተቀበሉት።
ኤርሚ ባያዋራኝ ደስ ይለኛል።
Okay ኤርሚ ከተመቸህ አዋራው፣ አንተን ፈልጓል። አለበለዚያ እኔም አለሁ።
ኤርሚን ፈልጌ ነው የመጣሁት።
ወደ እንትን መግባት ፈልጋ ኤርሚ የሚለው አለ ወደ ምድረው እንትኑ እኔ አልልም። በቃ እኔ ያን አማርኛ አልችልበትም። ወደ አውድማው ከፍ አድርገዋል። እንግዲህ
እሺ
ችግር የለው።
እንዴት ነው?
አለው ኤርሚዬ። ኤርሚዬ ጥያቄ ልጠይቅህ ነበር።
ከየት ቤተ እምነት ነው?
ከኦርቶዶክስ።
እኛ የጠየቅነውስ ጥያቄ አውላላ ሜዳ ላይ ተጥለው
አይደለም ኤርሚዬ፣ የሆነ አንድ ጥያቄ ልጠይቅ ፈልጌ እስካሁን ቁጭ ብዬ እየሰማሁህ ነበር። ካየህ ከ30 ደቂቃ በላይ ስታወራ እየሰማሁህ ነበር። ግን ልክ ናችሁ፣ የምታወሩት ነገር ደስ ይላል፣ ያገባችኋል፣ ስለኛ ያገባችኋል። ግን ኤርሚዬ እቤትን ሳታጸዳ የጎረቤትን ታጸዳለህ እንዴ? ጥያቄ ነው፣ በጥያቄ ብቻ ይዝልኝ።
አይ አይጸዳም፣ አይጸዳም፣ አይጸዳም።
ቤትህ አይጸዳም አይደል ኤርሚዬ?
እኛ ቤታችንን አጽድተን ነው።
መጀመሪያ የሚስትን የልጆችን ቤት አጽደህ ነው ጎረቤት የምታጸዳው አይደል?
ልክ ነው።
አዎ። ታዲያ ኤርሚዬ ሐሰተኛ ነቢያት በበዛበት ሃይማኖታችሁ እነዛ የባንክ book ኦች፣ እነዛ ማስቲኮች ብዙ ነገሮች አሉ። ኤርሚዬ እናንተ ጋርም እኮ አይደል? ሳንዋሻሽ
አይ እኛ ጋር የሉም። እኛ ጋር የሉም።
አለ ኤርሚዬ። እንዴ ለምን ትዋሻለህ ኤርሚዬ?
እኛ ጋር አይ እኛ ጋር የሉም።
ወንድሜ አለ በጣም ብዙ ነገሮች አሉ ኤርሚ፣ ምንረዳቸው ያየናቸው አሉ ብዙ ነገሮች።
Brother ጥያቄ አይደል የጠየቅን እናንተ ጋር አሉ ብለህ አዎ አሁን ጥያቄ ተጠየቅ፣ መልሱን መልስ እድል ስጠኝ።
አዎ ጥያቄ እየጠየቅኩ ነው።
እኛ ጋር የሉም።
እሺ።
እኛ ጋር ያሉ የሚመስሉ ወስላቶች የሆኑ፣ አጭበርባሪ የሆኑ፣ ሌቦች የሆኑ ሰዎች የሰሩት ድራማ ነው፣ የሰሩት ማጭበርበር ነው። Cheap የሆነ በቃ ተራ የሆነ ማጭበርበር ማለት ነው። መስቲካ በለው፣ bank book ያልከው ከምንጣፍ ስር ብር ይፈልቃል ይበቅላል ብለው ያሉ እነሱ ከኛ ጋር አይደሉም።
ከኛ ጋር አይደሉም።
ታዲያ ለምን አታስወጧቸውም?
እንደ አስወጧቸው
ስለ ኦርቶዶክስ ከምታወሩ እናንተ ቤት ያለውን ነገር አጽዳችሁ ነው እኮ ወደኛ መምጣት ያለባችሁ ኤርሚ።
አንተ አልሰማህም። አስወጧቸው እኮ ነው ወንድሜ።
እነዛም እኮ እናንተ ጋር ያገባቸዋል። እዛ ውስጥ church ውስጥ ያሉት አያገባችሁ።
እየመለስኩልህ ለምንድነው ጣልቃ የምትገባው?
እሺ ይቅርታ ይቅርታ ኤርሚ።
አልሰማህም እንዴ? አስወጧቸው እኮ ከኛ ጋር የነበሩ የሚመስሉ ስራቸው በትክክል ያልሆኑ አንዳንዶቹም ህብረት ውስጥ ነበሩ። አስወጧቸው እኮ አውግዘው እስከ ወዲያኛው ፍቃዳቸው ሁሉ ተሰርዞ ወጡ ተብለው ወጡ እኮ ተወግዘው ማለት ነው። እነዚህ እኛ እናንተ መቼ ይሄንን እኮ አታዩም፣ አትከታተሉ። Okay፣ አብያተ ክርስቲያናቱ እኮ አውግዘው ለዩዋቸው። ሐሰተኞች ነቢያት፣ የሐሰት ትንቢት የተናገሩ፣ ትክክል ያልሆኑ፣ ሐሰተኛ ልምምድ ያላቸው ታግሰው መክረው አልሰማ ብለው ሲሉ አውግዘው እኮ አባረሩ፣ አውግዘው እኮ ለዩ። ከኛ ወገን አለመሆናቸውን እኮ በደንብ መሪዎቻችን ምናልባት ዘግይተዋል ምናምን ነገር ብለህ ካልክ እነሱ እንኳን ቢዘገዩ እኔ በ social media ላይ በእነዚህ ሁሉ ዓመታቶች ውስጥ እነዚህ ሰዎች ልምምዳቸውን አስተምሮታቸው ትክክል እንዳይደለ ተመክረው መመለስ ያለባቸውን ሰዎች መክረን ይሄኛውን ተውት ብለናል እና እነሱም እግዚአብሔር አምላክ ይባርካቸው ትተውታል፣ መተው ያለባቸው ማለት ነው። እና እነሱን እኛ አሁን በጴንጤ ስም ሆኖ የሚያጭበረብር እስኪያዝ ድረስ መሪዎች ጋር ሄዶ በደንብ document ኡ ደርሶ እስኪያዝ ድረስ ሊያጭበረብር ይችላል። ግን ሐሰተኞች ነቢያትን እንደኛ ደግሞ የሚቃወማል እንዴ? ልምምዳቸውን አሰራራቸውን የሚቃወማል እንዴ? የለም። ከዛ ይልቅ እንደው ቆይ አይ ቆይ አንተ አልሰማህም ማለት እኮ ነገሩ የለም ማለት አይደለም።
ኤርሚዬ ሰምቼ አላውቅም።
ይኸው እኮ እየነገርኩህ ነው። እንደውም ከአመት ሁሉ በላይ እኮ አለፈ። ፍቃዳቸው ራሱ ከተሰረዘ አመት ምናምን ነገር ሁሉ አለፈ። አንዳንዶቹ ማለት ነው ፍቃዳቸው አሁን ያ እንትን በምንጣፍ ውስጥ ብር አበቅላለሁ ብሎ ያለ ዱርዬ ፍቃድ ነበረው፣ ተሰረዘበት። ጭሮሮ ማን ነው የሚለው ማለት እዛው ጭሮ ይብላ ተብሎ ጫጭሮ መብላት ይችላል። እዚህ ህዝብ ግን አያምታታም አያጭበርብርም ተብሎ በቃ ከፍቃድ ሁሉ ተሰረዘበት ማለት ነው። Okay፣ እኛ ይህንን ያህል በአደባባይ ሐሰተኞች ነቢያት፣ ሐሰተኞች ልምምዳቸውን ማንም ፓስተር ይሁን ነቢይ ይሁን ሐዋርያ ይሁን ማንም ይሁን ማንም እዚህ ኤርሚያስ ስለሆነ የሚፈራበት ቤት አይደለም። እንደው ይህንን ካነሳው ዘንዳ እኔ ጥያቄ ልጠይቅህ እግረ መንገዴም ማለት ነው።
እሺ።
እናንተ ጋር ሐሰተኞች ነቢያት አሉ። ለምን ደሞ የማታወግዟቸው?
አሉ?
እንዴ? በደንብ።
እውነት እኔ አላውቅም።
አታውቅም?
ያሉትማ ወጥተዋሉ። እነ ትዝታው ምናምን ነበሩ ወጥተዋሉ። እግዚአብሔር ሲያስወጣቸው
አይ እሱ እሱ ዲያቆን እሱ ምርጥ የነበረ የኦርቶዶክስ ተዋሕዶ ቤተክርስቲያን ዲያቆን ማነው?
ኤርሚ ተው ተው ኤርሚ።
ቆይ ለመልስ የወንድሜን ስም ጥላሸት ቀብተህ እንድትቀጥል አልፈልግም።
እሺ። እየሰማሁ ነው። ኧረ አልጠላውም። እኔ የጌታ ልጅ ነኝ።
ወንድማችን mute mute አድርገው mute አድርገው Mute አድርገው እኮ አልኩህ።
እኔ አልጠላውም። እንዴ ለምን እጠላዋለሁ አባቴ?
Mute አድርገው።
እሺ።
ጥላሸት ቀብተህ አታልፍም። Okay፣ ወንድማችን ትዝታውማ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦት የሚሸከም አሐዱ አብ ቅዱስ ብሎ ይቀድስ የነበረ ቄስና ታዋቂ ዘማሪ የሚያንቀጠቅጥ ዘማሪ እሱ ቄስ ነው። የኦርቶዶክስ ቄስ ነው ተሸካሚ እናም ደግሞ አሐዱ አብ ቅዱስ ነው ታዋቂ ዘማሪ ጋሽቶ ቀዳሚ ነው ልትል ነው አንተ አቀጥለህ ማለት ነው። እነሱን ተው በቃ ላገኛቸው አሁን እኔ ካነሳው ዘንዳ እኔም ልጠይቅ
እሺ።
አንዳንድ እስኪ እንመላለስ ብዬ ነው። ሐሰተኞች
እሺ ኤርሚዬ።
ነቢያት እንዳሉ ታውቃለህ? በኦርቶዶክስ ወይስ አታውቅም?
አልከኝ እኮ አሉ አልከኝ። እሺ ካሉ እግዚአብሔር እንግዲህ
ነቢያት እንዳሉ በኦርቶዶክስ
አላቅም፣ እውነት አላቅም።
አንተ አታውቅም?
አዎ አላቅም ኤርሚዬ፣ እውነት አላቅም።
ጣዖት ለማንገስ ነገር ሄደህ ታውቃለህ?
እድሜ ትቆራረጣለህ።
ይቆራረጣል ኤርሚዬ።
አዎ፣ ኔትወርክ ይሆናል። እሺ፣ ክብረ በዓል ታቦት ለማንገስ ሄደህ ታውቃለህ አይደል ወንድማችን?
አዎ።
እሺ፣ በክብረ በዓል ጊዜ ከቅጽረ ቤተክርስቲያን ውጪ ሰንሰለት ለብሰው ጉድሯቸውን አጎድረው የሚመጡቱ ከየት የመጡ ሰዎች ናቸው? ምንድን ነን ብለው
አላቃቸውም። እኔ እነሱን ደግሞ አልቀበልም። ታውቃለህ፣ እንኳን አመጣልኝ። እኔ እነሱ አይመቹኝም። እውነት ለመናገር እኔ እንጃ ጀርባቸው የሚቀጠቅጡ ምናምን ነው አንተ የምትለኝ አይደል?
አንተ አይመችህም ማለት ግን ቤተክርስቲያን
ኤርሚ?
አዎ።
በሰንሰለት አይደል?
እውነት አላውቅም። ማርያምን እኔ እነሱን እኔ ብዙም የሰው
አይታቸው አታውቅም? እነሱን?
አላውቃቸው፣ ከየት እንደሚመጡ አላውቅም። እነሱ ከቤተክርስቲያን ውጭ ቤተክርስቲያን ራሱ የምትከለክላቸው ይመስለኛል።
አይታቸው ግን አታውቅም? ቆይ ወንድሜ፣ ኧረ ከልክላቸው አታውቅም። ከልክላቸው አታውቅም።
እውነት እኔ ግን ሰምቻለሁ።
ህዝብ ይከተላቸዋል። ህዝብ ይሰማል።
ስላመጣልኝ ነው።
ለምንድን ነው እኔ የምጠይቀን ጥያቄ የምታድበሰብሰው? ህዝብ ይቀበላቸዋል አይቀበላቸውም?
ይቀበላቸዋል። መሿሸክ እኔ ውሸት አልወድም። ከሚገርም
ቆይ አድምጥ፣ እንደማመጥ፣ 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 እንደማመጥ። ከየት ነው የመጣኑ ነው ብሎ የሚሉት ለህዝብ ሲመጡ?
ግን ያው ከሰማይ የሆነ አንበሳ እየጋለብን ምናምን ይላሉ። ምንም ዋሾ ነገር የለም ኤርሚዬ። እውነት አሁን እኮ የምጠይቅህ ጥያቄ እድሜ አለ ደግሞ።
እና እነሱን አይ የት ነው የምጠይቀኝ? እኔ እየጠየቅኩህ መልስ እንጂ አንበሳ እየጋለብን።
ከዛ እየመለስኩልህ እኮ ኤርሚዬ፣ አንድ ቀን ቆሜ ያሉትን ልንገርህ፣ ያሉትን ልንገርህ።
እሺ። እሺ፣ ሌላስ?
የእኔ ቤተክርስቲያን ኦርቶዶክስ ቤተክርስቲያን አትቀበላቸውም ኤርሚ፣ እነዚህን ሰዎች እኔ ስለማውቅ።
መረጃ የለም፣ መረጃ የለም።
እኔ ይኸውልህ ኤርሚ፣ አባቶቻችን እኔ ደብረ መዊ ቅዱስ ሚካኤል እዛ አካባቢ ነዋሪ ነኝ።
መረጃ አሳየኝ። እንደማትቀበላቸው መረጃ አሳየኝ። እንደማትቀበላቸው መረጃ
ዲያቆንም አይደለሁም፣ ሰነፍ ምዕመናን ነኝ። እኔ ያው ስለ ኦርቶዶክስ
Okay፣ ነዋሪነትን አይደለም brother፣ ቤተክርስቲያን እንደማትቀበላቸው መረጃ አምጣ።
እኔ ሰምቼ አንድ አባት ብለውኛል። እውነቴን ነው የምልህ።
አንድ አባት ናቸው ያሉ፣ ቤተክርስቲያን ግን አንድ አባት አይደለም።
የነፍስ አባቴ ብለውኛል። የነፍስ አባት እንኳን እሳቸው ካሉኝ በኋላ ቆሜ አልሰማቸውም እነሱን።
የነፍስ አባት ናቸው ያሉ። Brother፣ የነፍስ አባት ናቸው ያሉት እንጂ የአንተ ነፍስ አባት እንደዛ መከሩ ማለት የአንተ ነፍስ አባት ምናልባት እሳቸው እነሱን የማይቀበሉበት የራሳቸው ምክንያት ሊኖራቸው ይችላል።
አዎ ቤተክርስቲያን አይ ያሉኝን ልንገርህ የሚየው ወንድሜ።
ቤተክርስቲያን ግን ህዝቡ ለምን እኩል የምታወራው?
ይቅርታና አይ እሺ ይቅርታ።
ለምን እኩል የምታወራው? እኔ ጥያቄ ጠይቀኸኝ ስመልስልህ ማለት ጉዳችሁ ስለወጣ ነው ማለት ተደርበህ የምታወራው?
ኧረ እኛ ምንም ጉድ የለንም ኤርሚ።
Okay፣ ጉድ ከሌለብህ ጉድ ከሌለብህ እነዛ ሰዎች ማለት
አባቴ እኛ ምንም ጉድ የለንም። እኛ የጌታ ልጆች ነን አባቴ።
Mute ላድርግ ነው፣ አሁን mute ላድርግ ነው።
እሺ
ካልሆነ ታች አወርድና ለህዝቡ አወራለሁ። ልፍለፋ በዛ።
ይቅርታ ኧረ ኤርሚ በጸባይ ግን ማወራ ይመስለኝ ነበር። እሺ ይቅርታ።
Mute አድርግ፣ Mute አድርገው።
እሺ።
ወይ ደግሞ mute እንኳን ካላደረከው ዝም ብለህ ተቀመጥና ከዛ ስማኝ መልስልህን። አንደኛ እነዚህ ሰዎች ቤተክርስቲያን አትቀበላቸውም ብሎ አለ። ውሸት ነው። አልቀበላቸውም ብላ ያለችበት ቦታ የለም፣ የለም፣ የለም። ሁለተኛ ህዝብ ነው የሚከተላቸው። ሶስተኛ ሲመጡ ከመጡበት ዋሻና ጫካ እንደ ጅብ ከየጎሬው ወጥተው ይመጡና ብለው እመቤታችን ነች የላከችን፣ ጻድቁ እንትና ናቸው የላኩኝ፣ እንትን አይጥ ሊዘንብ ነው፣ እንትን ሊጎርፍ ነው ብለው በሚል ህዝብ ላይ ሽብር የሚነዙ፣ ሴቱን ሁሉ የሚደፍሩ፣ ገንዘብ ሁሉ የሚዘርፉ፣ ጥንቆላ አስማትን ሁሉ ጭምርም የሚያደርጉ፣ በዛው በአደንዛዥ እጽ ተጠቅመው ሰውነታቸውን በመቁጠሪያ ሳይሆን በሰንሰለት እንዴት እንደሚቀጠቅጡ አይታችኋቸዋል። አንድም ኦርቶዶክሳዊ ተቃውሟቸው እነዚህን ሰዎች አትከተሏቸው ብላ ቤተክርስቲያን እንደ ቤተክርስቲያን ለህዝብ ተናግራ አታውቅም። ማንም ማለት ነው። ማነው የላከችን ብሎ የሚለው እመቤታችን ልካ ነው የመጣችው ነው ብሎ የሚሉት። እመቤቴ ተናግራኛለች ነው ብሎ የሚሉት። ያው በዛው በተደበቁበት ጫካና ዋሻ ውስጥ በየጅብ ጎሬ ውስጥ የተገለጠላቸው ክፉ መንፈስ አለ። እሱ በሰጣቸው ድምፅ ምሪት ማለት ነው። እንትና ማለት ስንዱ እንኳን የምትባለው ሴትዮዋ አይታችኋታል አይደል? ከለንደን ሀገር መጣ እህተ ማርያም የምትባለው እንዴ ኦርቶዶክስን እኮ እንደ ጉድ እኮ ነው የምትነዳው። Calendar ሁሉ ቀይራለች። ማ ወንድ ነው እሲ ዘዋታ አጽዋማትን ሁሉ እኮ የቀየረች ናት። ቴዳ ተወግዛለች። Officially አይታ ቴዲ አንተ ጋር መረጃ ስላለ ማለት ነው።
በመንግስት ነው የተወገዘችው። በመንግስት ተወግዛለች፣ ታስራ ተፈታለች።
Okay፣ እሱ በመንግስት ያን ፖለቲካ ውስጥ ስለገባች ነው። ቴዳ በቤተክርስቲያኒቱ ግን ተወግዛለች።
እንደ ተቋም አልተወገዘችም፣ ግን እንደ ተቋም እንደ ቤተክርስቲያኒቱ እንደ ተቋም አላወገዘቻትም። ቲቪ ላይ ግን ፕሮግራም ሰርተውባታል።
አዎ፣ እንደ ተቋም አላወገዟትም። እነ ጀማነሽ ሰለሞንን አውግዘዋቸዋል። ደቂቀ ኤልያስ ማለት ደቂቀ ማህበረ ስላሴ ደቂቀ ኤልያስ የሚባሉት
የለም፣ አልተወገዙም።
አልተወገዙም። እነዚህ ሁሉ ሐሰተኞች አይደሉ ናቸው።
ኤልያስ 4 ኪሎ እ?
ዮሐንስም አለ።
አዎ ዮሐንስም አለ።
ነበረ። ልክ ነኝ? ዮሐንስ ነው።
አዎ።
ድሬዱ።
አዎ ዮሐንስ ነው።
እሱም የራሱ
የማን ነው? የማን ገብርኤል እ?
ወንቅሸት።
የወንቅሸት ገብርኤሉ ማለት ነው። አዎ ዮሐንስ ማለት ነው። ሰው የሚሰግድልህ አዎ ሰው የሚሰግድልህ አዎ አባ ዮሐንስ ማለት ነው።
እሱም ሌላ ኦርቶዶክስ ነው። ፎቶውን አንስቶ ቅዱስ ስዕል እያለ ወይም ደግሞ ስዕል አድህኖ እያለ የሚሸጥ ሰው ማለት ነው።
ያ እሺ፣ እነኚህ ሰዎች ታውቃቸዋለህ አሴ? አሁን የጠራ ናቸው።
አዎ ኤርሚዬ፣ ታዲያ እንደ ኦርቶዶክስ አይደሉም እኮ።
ደቡብ ጎንደር ላይ ገብርኤል ቤት እኮ አድም ስርጣትህ ልፈትፍት።
አላውቅም፣ ግን ኦርቶዶክስ እኔ ኤርሚዬ እኔ አላውቅም፣ የሚማር የለም።
በቃ Okay። አሁን እሱን ጥሩ መስማት ጥሩ ነው፣ ግን አያ የወንቅ
አዎ ማለት
አይ ትሰማለህ እኮ ሌላውንም ቢሆን አዎ፣ ትሰማለህ ሌላውንም ቢሆን ማለት ነው።
ምን ችግር አለ?
አሁን ዋናው አለመስማቱ ማነው መስማትን thank you ስለሰማ ማለት ነው። ስለሚጠቅም ነው የምትሰማው። ግን ቅድም ሰው የራሱን ሳያጸዳ ብለህ አልከኝ።
አዎ
በደንብ ነው የምናጸዳው፣ አጽድተናል ነው ብያልኩ። እኔ እንደ
ተው ኤርሚ፣ ተው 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 ኤርሚዬ፣ አላጸዳችሁ፣ እውነት አላጸዳችሁ።
Okay፣ አሁን የወንቅ እሸት ገዳሙን ሰውዬ ታውቀዋለህ?
ኧረ ኤርሚዬ ማርያምን እኔ አላውቅም እኮ አልኩህ። ማውቀውን ነገር እኮ ነው አውቃለሁ የምልህ።
የራስን ሳታውቅ ታዲያ እንዴት Okay፣ የራስህን ቆይ አድምጣ።
አሁን አንተ
እኔ የምጠይቅህን የራስህን ሳታውቅ የእኛን ግን አጽድተናል እያልኩህ ኧረ አላጸዳችሁም፣ ተው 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 እያልከኝ ነው።
ታዲያ ውሸት ነው ኤርሚ።
የራስህን እኮ አታውቀውም።
የራሴንም አውቃለሁ ኤርሚዬ። አሁን አንተ ያልከውን አባቶች ቤተክርስቲያን ገብተው አይሰብኩም፣ ይሰብካሉ ኤርሚ?
አታውቀውም። አይሰብክም?
ግቢ ውስጥ ገብተው ይሰብካሉ? ቅድም ያልከውን ማለት ነው።
አይሰብክም እኮ አይሰብክም
የመጡ ከጫካ መጥተው ነገርኩህ እኮ።
አባ ዮሐንስ አይሰብክም።
እኔ አሁን ስለሳቸው አላውቅም ኤርሚዬ። እኔ እኮ አሁን እኮ እኔ
አታውቅማ ታዲያ የማታውቀውን ዝም ብለህ መስማት ነው ያለብህ። እኔ ጋር እኔ
ታዲያ ኤርሚዬ አንተስ ማታውቀውን ስለ ኦርቶዶክስ ማታውቀውን ነገር ኤርሚዬ ቢያንስ ፊደል ፊደል እንኳን አላስተማረችህም እቺ ቤተክርስቲያን።
እኔማ ስለማውቅ እኔ ስለማውቅ እኮ ነው የማወራው።
አንተ ፊደል ፊደል ማንበብና መጻፍ እንኳን ያስተማረች እቺ ቤተክርስቲያን አይደለች?
ኧረ እኔ አላስተማረችኝ አላስተማረችኝም።
ማርያምን ኤርሚዬ እውነት
አላስተማረችኝም። እውነቴን ነው ብዬ የምልህ። አዎ እኔ ፊደል
ማለት እኔ ዲያቆን ነበርኩኝ እንኳን አንዴ ስሰማ እባብ ገድያለሁ ምናምን ብላል እኮ ኤርሚዬ።
ፊደል ቤተክርስቲያን አላስተማረችኝም። ሰውዬ ሰውዬ ፊደል ቤተክርስቲያን አላስተማረችኝም።
ታዲያ እኔ አሁን ፊደል አዎ የተማርኩት እንግዲህ ኤኒታ ነው። እንግዲህ ኤኒታ ደግሞ የቄስ ናቸው እንግዲህ
አንተ ተማርክ ማለት እኔ ተማርኩ ነው እንዴ ታዲያ? እኔ ቤተክርስቲያን አላስተማረችኝም
ወይ አንተ ኤርሚዬ የክፍለ ሀገር ልጅ ነህ፣ ዲያቆን ነኝ የሆነ ነገር ነበርኩ ስላልከኝ ነው እንደዚህ ያልኩ።
እኮ ፊደል አላስተማረችኝም እኮ ነው ብዬ የምልህ። ፊደል ታውቃለህ?
እውነት አዎ አዎ አይ ሆኖ ሌላ ምን አለ?
ፊደል ማለት አላስተማረችኝም እኮ ነው። በቃ አላስተማረችኝም። እኔ እሱን የተማርኩት እኔ
እውነት ኤርሚዬ፣ ኧረ ተው አትዋሽ ኤርሚ፣ እውነት።
Okay፣ እታች ውረድ፣ እታች ውረድ። ቅልስልሳ ስለተቅለሰለስክ አይደል? እኔ ፊደል አላስተማረችኝም።
እኮ እያለመጠ ነው።
Okay፣ እኔ ፊደል አላስተማረችኝም። ኧረ እውነት እውነት እኔ እርምዬ እኔ እውነት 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 እርምዬ እውነት እውነት እርምዬ ቅዳሴ ሰዓታት ምናምን ነገር ነው የተማርኩት። ፊደል እኔ የተማርኩት አንዳንዶቹ ማለት ነው። እኔ ግን ፊደል ከኦርቶዶክስ ቤተክርስቲያን ሀ ሁ ሂ ሃ እንደዚህ አላስተማረችኝም። እውነት እውነት እንደው እርምዬ እንደው እውነት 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 እርምዬ እውነት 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 እንዴ ተው እንጂ አንድ እኛ ሀገር ያለች አሞራ ድምጿን ትዝ አሰኘኝ። ተው እንጂ ማን ድፋባቸው። እኔ ኦርቶዶክስ ቤተክርስቲያን አላስተማረችኝ፣ ፊደል አላስተማረችኝ። ፊደል ሳይሆን እኔ ያስተማረችኝ ውዳሴ ማርያም፣ okay፣ መልክአ ማርያም፣ መልክአ ኢየሱስ፣ መልእክተ ዮሐንስን፣ ሰዓታት፣ ቅዳሴ እንደዚህ ነው። መስተጋብ እንደዚህ የሚባሉ የዜማ ትምህርቶችን ያስተማረችኝ። እሺ ሁለተኛ እንትን ስልህ ሁለት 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 አትበል በቃ።
እንዴ የወንቅሸት ገዳሙን ጠንቋይ እንኳን ራሱ አታቆሙ እኮ። የወንቅሸት ገዳም ገብርኤል ጠንቋይ ማለት ነው። ህዝብ በህይወት እያለ ህዝብ የሚሰግድለት፣ በህይወት እያለ ፎቶውን የሚያስም ጠንቋይ ማለት ነው። ማውገዝ ነበረባችሁ። እነ ጀማነሽ ሰለሞን እኮ እንደ ደብረ ብርሃን በግ እኮ የሚነዱት እኮ ህዝብ እኮ ነው ያለው። ስንዱ የተባለችዋ ማለት እህተ ማርያም ድሮ ሽመል ነበር የምትይዘው፣ አሁን ደግሞ ገጀራ ሰይፍ ይዛላለች። እነሱን ማንም ቤተክርስቲያን official አላወገዘቻቸውም። እዛ ቤት ውግዘት የሚደርስበት ኢየሱስ ጌታ ነው ስትል ነው። ኢየሱስ ጌታ ነው ብለህ ያልክ ቀን አንድ ቀን አያድሩ። ፓትርያርኩ ራሱ እየተጎተቱ በሰው ተደግፈው ሄደው እዛ ወንበር ላይ ቁጭ ብለው እንግዲህ ልጆቼ መናፍቃን መጥተው ሊወስዷችሁ ነው ብለው ይናገራሉ ማለት ነው። ኢየሱስ ጌታ ነው ካልክ ማለት ነው። ቻሉት እንግዲህ መጠጣት ነው። አንዳንዴ የኔ እናት ቁንጥጥ ታረገንና በልጅነት ስናጠፋ እንዳትጮሃት ትለናለች። እንዳትጮህ ዋጣት እንባላለን። እኛ ስናድግ እንደዚህ ነው ያለው፣ ዋጥ አድርጋት ትላለች። እጮሃለሁ ብለህ ካልክ ሌላ ሊጨመር ነው። ስለዚህ እንደምንም ጥርሳችንን ማነው ከንፈራችን በጥርሳችን ንክስ አድርገን ዋጣት እንባላለን እና ዋጧት ጭጭ በል አልሆነ ሌላ ቁንጢጥ ሊከተልህ ነው ማለት ነው። አዎ። እና ደግሞ አሁን እናንተ ቤት አጽድቶ ጎረቤት ነው የሚጸዳው። ልክ ነዋ። እኛ ጋር እስኪ አምጣልኝ ሐሰተኛ ነብይ ሆኖ ህዝቡን የሚያተራምስ ያለ ማለት ነው። ጴንጤ በስህተት ላይ አይራራም አልኩ። እውነት ስነግርህ በጣም ብዙ ድካሞች ሊኖሩን ይችላል። ስህተት ትምህርት ላይ፣ ስህተት ትምህርት ላይ፣ የስህተት ትንቢት ላይ ጴንጤን ካታለልከው የምታታልለው በኢየሱስ ጉዳይ ነው የሚታልል ማለት ነው። ጸበል ፈለቀ ብለህ አታታልለው። ጓጉንቸር ሊዘንብ ነው እመቤቴ ልካኝ እንትና ብለህ እግዚአብሔር ልኮኝ ብለህ ካልክ ግን በእግዚአብሔር ስም ልታታልለው ትችላለህ። እሱንም እስኪያቀብህ ድረስ እስክትጋለጥ ማለት ነው። የሰራዊት ጌታ እግዚአብሔር እንዲህ ይላል ብለህ ብትል ማናችንም ቢሆን ጸጥ ረጭ ብለን የምንሰማ። ምክንያቱስ ታላቁና የተፈራውን ጌታ ነው ስሙን የጠራው። Okay። ስለዚህ ቀጥሎ ግን የምትናገረውን እንሰማለን። ሰምተን በውስጣችን ባደረው በመንፈስ ቅዱስ በእጃችን ላይ ባለው ጌታ በሰጠን በቅዱስ ቃሉ እንመዝናለን። ትንቢትን አትናቁ ብሎናል፣ ግን እንመረምራለን። ይሄ ነገር የተናገረው ነገር እስኪ እንደ እግዚአብሔር ቃል የሚያስኬድ ነው? ትክክል ነው? ትክክል አይደለም? ይህንን መንፈስ የተናገረ ይህን ትንቢት ያናገረው መንፈስ የክፉ መንፈስ ነው ወይስ ጌታ መንፈስ ቅዱስ ነው ወይስ ሰውየው ከራሱ ከማናንሻ አይነት ነገር ነው የተናገረው ብለን እንድንመረምር የእግዚአብሔር ቃል ይፈቅድልናል ማለት ነው። እናንተ ጋር አይደል እመቤቴ ልካ ይመጣ እመቤቴ ማንን ማርያም ሲጀምር ማንንም ተናግራ አታውቅም፣ ልትናገርም አትችልም። አራት ነጥብ። ምንድን ነው ያልከው ኤርሚያስ? ማርያም ማንንም ልካ አታውቅም፣ ልትልክም አትችልም። ማርያም ለማንም መልእክት ተናግራም አታውቅም፣ ልትናገርም አትችልም። አራት ነጥብ። አሁን ለሰዎች ልጆች ተገልጣ በምትናገርበት ዓለም ውስጥ አይደለም ያለችው። Okay፣ አሁን የሚናገር ጥንቱንም የሚናገር የነበረ ጌታ እግዚአብሔር ብቻ ነው። በህልም በራእይ በድምፅ ይናገራል። ከምንም በላይ ከምንም በላይ ከምንም በላይ ሕያውና ለዘላለም በሚሆን በቅዱስ ቃሉ ይናገራል። ዋጥ አርጋት። እቺ በጣም አደገኛ ቁንጢጥ ናት። ኤርሚያስ ሰውን ከመዠለጉ በኋላ ዝም በሉ ዋጡት ይባላል እንዴ? አዎ፣ እዚህ ላይ ዋጥ ነው ማድረግ ያለብን። ማርያም አትናገርም፣ እግዚአብሔር ግን የሚናገር አምላክ ነው። ዛሬ ማርያም አታድንም፣ እግዚአብሔር ግን እስከ ዛሬም የሚሰራ የሚያድን የሚታደግ ለዘላለምም የሚያድን የሚታደግ አምላክ ነው። Okay።
አምልኮተ ማርያም በቤተክርስቲያናችሁ በቤታችሁ ሁሉ ጭምር
ኧረ እኔ ልወርድ ነው፣ አስገባኝ በእናትህ እንዴ።
እሺ፣ እሰጥሃለሁ። እሺ፣ ከየት ቤተ እምነት ነው?
ኦርቶዶክስ።
እሺ፣ አምልኮተ ማርያም በኦርቶዶክስ አለ። አንተ ማርያምን ታመልካታለህ?
ኧረ ተው በእናትህ እንዴ፣ ተመልካታለህ ይላል። አላመልካትም። ለምን አመልካታለሁ? ብጽዕት ናት፣ አመሰግናታለሁ።
አታመልካትም?
አባ አዎ ብጽዕት ናት፣ አመሰግናታለሁ።
እ?
አመሰግናታለሁ እንጂ አላመልካትም። አሁን የሚመለክ አንድ እግዚአብሔር ነው።
የምታመልከው ማንን ብቻ ነው?
ኢየሱስ ስላሴ።
እግዚአብሔርን ብቻ ነው።
ያ።
ማርያምን ግን አታመልካትም።
አልኩህ።
እሺ፣ ጌታን ስታመልከው ምን ምን በምን በምን ነው የምታመልከው? ለምሳሌ ምን ምን እያደረግክ ነው እግዚአብሔርን የምታመልከው? እግዚአብሔርን አመልከዋለሁ ብለህ ስትል ምን?
ኩሉ ይሰግድ ኩሉ ብርክ ይሰግድ ለክርስቶስ ብዬ።
እሺ፣ ፍጥረት ሁሉ ለእሱ ይሰግዳል።
ጉልበት ሁሉ ለእሱ ይስገድ፣ ለአምልኮ ስግደት ይገባዋል ብዬ። አዎ አከብረዋለሁ።
እሺ።
ይኸውልህ
እሺ አልኩህ። አይ thank you።
እንደሱ ብዬ ነው የማመልከው፣ አመልከዋለሁ። ክብር ምስጋና ለእርሱ ይገባዋል።
Okay።
ቅዳሴ ራሱ ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባቸዋል ተብሎ ነው። ከትንሽ ነገር አንስቶ ማለት ነው። ሁሉም ነገር ምስጋና አለው። ለአምልኮት የሚሰጠው ለስላሴ ነው። አንድም ነገር ማርያምን ወይም ሌላ ቅዱሳን አምልኮ የሚል ነገር እኔ አልሰማሁም። እናንተ ከሄዳችሁ በኋላ አሁን እናንተ እያላችሁ ካልሆነ አንተ ነበር ስታስተምር የነበርከው።
አልሰማህም። አልሰማህም። የቤተክርስቲያን የቤተክርስቲያን አገልጋይ
ማርያምን አንተ የኦርቶዶክስ እንትን ነበርክ፣ መምህር ነበርክ እዛ እያለ።
እኔ ዲያቆን ነበርኩኝ።
Okay፣ አንተ ነው ማለት ነው ማርያም ትመለክ እያልክ ስትሰብክ የነበረው ማለት ነው።
አይ በመረጃ ላሳይህ ነው እኮ አሁን ለእግዚአብሔር ብቻ ነው የምትሰግደው።
አይደለም አይደለም፣ ስማ ስማ፣
እንዴ ወሬው ጨረስንና ነው እንዴ ወደ ሳቅ የምትገባው? ምን አወራህና ነው የምትስቀው? ቆይ
አይደለም፣ ስማኝ ስማኝ፣ እኔ ይኸውልህ መስተጋብ ምናምን አርያም ምናምን ትላለህ፣ ትፈተፍታለህ። እሱን ቆይ እኔ ጋር ዝም ብለህ እንደሌላ ሰው አታውራ፣ ስርዓት ይዘህ አውራኝ።
ግድ የለህም። አሁን ይኸውልህ
ይኸውልህ
ማን እንደሚጨንቀው እንግዲህ ወይ እኔ ወይ አንተ እንደሆነ እዚሁ እናያለን ማለት ነው። እንግዲህ ኦርቶዶክስ ቤተክርስቲያን ዲያቆን ነኝ።
ይኸውልህ እኔ ይኸውልህ ብዙ አላወራህም። ይኸውልህ ዝም ብለህ ስማኝ፣ አዳምጠኝ፣ ስማና አዳምጥ፣ እኔን አዳምጠኝ ነው የምልህ።
አትጩህ፣ ቆይ አትጩህ፣ አትጩህ፣ አትጩህ። አሁን እሺ፣ አደምጣለሁ። እሺ፣ Okay።
ስጠኝ በቃ እሱን ነው የምልህ። ማርያምን አመልካለሁ የሚል አንድም ኦርቶዶክስ ውስጥ አታገኝም። ትመለካለህ ብልግግም ካልክ ደግሞ አንተ ስለኔ አታውቅም።
ላሳይህ እኮ ነው አልኩህ። አውራና ስጠኝ፣ እኔ ደግሞ አሳይሃለሁ እንዴት እንደምታመልካት።
አሳየኝ አሳየኝ።
Okay። የኦርቶዶክስ ቤተክርስቲያን ዲያቆን ነህ አንተ?
አሳየኝ። አንተ
ዲያቆን ነህ
ዝም ብለህ አያገባህም። ስለኔ ዝም ብለህ እነግርሃለሁ።
እንዴ? አይ ንገረኝ እንጂ።
ከአንተ ያነሰ እኔ ዲያቆን አይደለሁም።
እሺ
ዲያቆን ግን ከአንተ ያነሰ ከአንተ አላንስም።
እሺ፣ ዲያቆን
ስለ ኦርቶዶክስም ሆነ ስለ ማንኛውም እምነት ማለት ነው።
እሺ በቃ ከኔ ካላነስክ እኔ አንድ ጸሎት እጀምራለሁ፣ አንተ ትጨርሰዋለህ። እሰግድ ለአብ ወወልድ ወመንፈስ ቅዱስ አሐተ ስግደተ እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሴለሱ በአካላት። ጨርሰው።
ኧረ በእናትህ ኧረ በእናትህ ተው ተው።
ጨርሰው።
ወይተዋሐዱ በመለኮት ወይተዋሐዱ በመለኮት በመለኮት አንድ ለሚሆኑ ዝም ብለህ ስማኝ ስማኝ።
ጨርሰው። ጨርሰው አልኩህ እኮ። ኧረ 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 ጨርሰው። No, no, no፣ ተርጉም አይደለም ያልኩህ።
ይኸውልህ ይኸውልህ በደንብ አድርጌ እነግርሃለሁ፣ አስተምርሃለሁ።
ተርጉም አይደለም ያልኩህ።
ዝም ብለህ ስማኝ፣ አዳምጥ።
ተርጉም አይደለም ያልኩህ። ተርጉም አድምጠኝ። ተርጉም አይደለም ያልኩህ።
ተርጉሜ ነው የምነግርህ። አታውቅማ ግዛ።
Mute አድርጌያለሁ። ኡአት በል። ተርጉም አይደለም ያልኩህ።
ስማኝ ስማኝ፣ አዳምጠኝ ነው የምልህ።
ጸሎቱን ጨርሰው ነው ያልኩህ። ይኸውልህ፣ ካልሆነ አስወርዳለሁ፣ ካልሆነ አስወርዳለሁ።
መጀመሪያ አዳምጠኝ።
እዚሁ ጋር ተያዝክ ማለት ነው።
ነው አስወርደኝ፣ አስወርደኝ።
እሺ፣ እታች ውረድ፣ እታች እታች ውረድ፣ እታች ውረድ፣ እታች ውረድ፣ እታች ውረድ።
እኔ ይኸውልህ አንተም ልትነግረኝ ምንም አይደለም። ላስተምርህ ነው የገባሁት እንጂ አንተ ቻው ቻው፣ በቃ ይኸውልህ።
ያ ተረታ ይህንን እንኳን ጸሎት መጨረስ ያቃተህ እዲው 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 ተረታ ችን ጸሎት ብጨርሳት አሳይህ ነበረ። ነገሩ ታውቀዋለህ። ሌላ ዲያቆናት፣ ቄስ፣ መምህር፣ receptionist እያየሽ አስገቢልኝ። ተረኛ ተረኛ ካለ ማለት ነው። እንዴት እንደምታመልኳት አሳይህ ነበረ። ይኸው ጨርሰው እንኳን ብዬ ስልህ ትርጓሜ ላይ ልትገባ ማለት ነው። አማርኛ ይህን ምንባቡን ይዘዋል። እ?
አይ ፉከራ።
User ገብቷል። ኤርሚዋ user ማለት
አይ እኔ ዲያቆን ወይ ቄስ ወይ ካህን ካልሆነ አላናግርም። እናንተ አውሯቸው። ይሄን ዝም ብሎ እንቅልፍ እምቢ ያለው የሰፈር ጎረምሳ ሁሉ እኔ ከነሱ ጋር አልታገልም።
እሺ user ቄስ ነው ወይስ ዲያቆን ነህ?
ቄስ ወይ ዲያቆን
ንገረን፣ ማዕረግን ንገረን።
አዎ ቄስ ወይ ዲያቆን ወይ መርጌታ ወይ መምህር ሲመጣ ጥራኝ። አለሁ፣ እዚሁ ነኝ አለሁ።
በል ንገረን እንግዲህ።
እኔ ምን ያደርግልኛል? ይሄ ዝም ብሎ የሰፈር ጎረምሳ እኔ ቅዳሴ ጸበል ስሰጠውና ሲጠጣ የነበረ ሰውዬ መጥቶ እኔን አሁን ኦርቶዶክስን ምናምን ነገር ብሎ ይላል እንዴ? ከእኔ እጅ ነበር ቅዳሴ ጸበል ሲጠጡ የነበሩት አብዛኛው። አሁን መጥቶ እዚህ እንትን ይላል። ጨርሰው ጸሎቱን። እሺ ማርያምን እንዴት እንደማታመልኳት አሳያለሁ።
ውለታ በል፣ ውለታ ቢሶች ናቸው እነሱ።
ያ ሲመጡ ጥራኝ። እሺ እያየው ነው። ሲመጡ ጥራኝ። ቤካ ቤቱን ተቀበለኝ እና ምራው።
እሺ። ዳጊዋ ቀጥል እስቲ።
አይ ምን ቀጠልኩት ቤካዬ፣ አያምታቱም ስልህ ከዚህ በኋላም
እብራይቱታችን ዳጊዬ ሰላም በይን። እንኳን ደህና መጣሽ እህትነት።
አቤት አቤት አቤት፣ ሰላም ለእናንተ ይሁን። ይሰማለሁ። ዛሬ ኢንተርኔት ጥሩ።
ይሄ መኪና ስነዳ የምታስቀኝ ነገር አቁም በእውነት።
ኤርሚዬ ምን ላድርግ በእናትህ እንዴ ተሰቃየን።
ኧረ ሰላም ለእናንተ ይሁን። አሎ።
እንዴት ነሽ እህትዬ? ሰላም ነው?
ዳጊዋ እንዴት ነሽ?
ዳጊዬ እንኳን ደህና መጣሽ።
ሰላም ናችሁ?
ደህና ነን።
ሆኖ ጦርነቱ ዳጊ ካህኑ ጌርሳም ሚልካ ጂያ ነው። እውነት አርነት ያውጣል። ሁላችሁም ላይ ታች ያላችሁ ወገኖች ሰላማችሁ ይብዛ፣ ተባረኩ። ቀጥሉ፣ እሺ፣ ቀጥሉ። የማ ነው ቤካዬ?
እሺ ዳጊዋ እስቲ ጄያን ያዘው፣ ከስር ከስር አለ ገብቷል።
ጂያ ጂያ እንኳን ደህና መጣ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እሺ ሰላም ነው።
እግዚአብሔር ይመስገን።
ከየት ቤተ እምነት ነው ወዳጄ?
ማዕረጉንም ጠይቁ ዳግዬ።
እሺ
ጎረምሳ ነኝ።
ጎረምሳ። እሺ ጎረምሳም እኮ ማዕረግ አለው። ከኦርቶዶክስ ነው ያልከኝ ቤተ እምነትህ?
አዎ።
እሺ እንግዲህ ማዕረግህ ወደ ድቁና ወደ ክህነት ከሆነ ወደ ኤርሚ refer ላደርግ ነው።
አይ ኤርሚ ጎረምሳ ሲል ስለነበር ጎረምሳ ብለህ ያዘው።
እሺ በጎረምሳ ሊያዘው። እሺ ችግር የለም። ርዕሱን አይተዋል?
አዎ አይቼዋለሁ።
ምን ይላል?
ያው እንግዲህ አይቼዋለሁ እኮ አልኩ።
እንጂ አላነበብኩም።
አይቼዋለሁ ማለት አንብቤዋለሁ ማለት ነው። አማርኛ ነው የማወራው።
እሺ ኧረ እንዴ መጣላት አልፈልግም። ችግር የለም። እሺ
አልተጣላሁም። ምነው?
አይ ገና ከመጀመሪያችን እንዳላስቀየመ ፈርቼ ነው። አምልኮ
ርዕሱን አይቼዋለሁ
ከተጣላ አደጋ ላይ ነው። ከጎረምሳ ጋር ከተጣላ አደጋ ላይ ነው።
እሺ ቴዲ፣ አምልኮተ ማርያም በኦርቶዶክስ አለ፣ ማስረጃም አለን። አንተ ምን ትላለህ?
እንግዲህ ባለቤቶቹ እኛ አናመልክም ብለናል። በግድ አምልኩ ከሆነ መብታችሁ ነው።
የምን ባለቤት ናችሁ? የማርያም ባለቤት ናችሁ ወይስ የአምልኮ ባለቤት ናችሁ?
ባለቤቶቹ ማለት የኦርቶዶክስ እምነት ተከታዮች እኛ አናመልክም ማርያምን ብለናል።
Okay። ትዘምሩላታላችሁ?
አዎ።
ትሰግዳላችሁ ለማርያም?
አዎ።
እሺ መጽሐፍ ቅዱስ ላይ ለማርያም ወይም ለፍጡር እንድንዘምር የሚነግረን የት ጋ ነው? እንድንሰግድ የሚነግረን የት ጋ ነው?
የአምልኮ ዝማሬ ነው የምንዘምርላት።
ዝማሬ አምልኮ ነው፣ አምልኮ ዝማሬ ነው። እንስማማለን አይደል? በዚህ
ማን ነው እንደዚያ ያለው?
አይደለም ካልክ አስረዳኝ። እኛንን ጥያቄውን አድርገን ከቤት የከፈት ነው። ስለዚህ
አይ ማን ነው እንደዚያ ያለው?
እኮ ያለውን እንነግርሃለን፣ የእኛን እንነግርሃለን። አንተ ጋር አይደለም ካልክ አይደለም ካልክ ከመጽሐፍ ቅዱስ አይ እንደዚህ ያደርጉ ነበር ሐዋርያቶች፣ አባቶቻችን ለፍጡራን እንደዚህ ያደርጉ ነበር ብለህ ማስረጃ ስጠን።
ስለ ምስጋና ወይስ ስለ ዝማሬ?
ስለ ምስጋናውም ስለ ዝማሬውም ለፍጡር ዝማሬ፣ ምስጋና፣ ስግደት ይገባል ወይ ነው። ምስጋና ማለት አሁን ለምሳሌ አሁን ስለመጣ thank you ብያለሁ። እንደሱ አይነት ምስጋና አለ። ይሄ ሰዋዊ ምስጋና አለ ማውራ ገብቷል አይደል? እያወራን ያለነው መንፈሳዊ ነገር ነው። ስለዚህ አምልኮት ታቀርባላችሁ ለማርያም።
ማለት ነው።
ስለዚህ ለማርያም አምልኮት ታቀርባላችሁ።
አምልኮ አናቀርብም። ነገር ግን ነው አምልኮ አናቀርብም፣ ምስጋና እናቀርባለን።
ግን ትሰግዳላችሁ፣ ግን ትዘምራላችሁ አይደል?
ምስጋናውን የምናቀርብበት መንገድ ስግደትም ሊሆን ይችላል፣ በመዝሙርም ሊሆን ይችላል።
Okay፣ መጽሐፍ ቅዱስ አያርገው እስኪ የት ቦታ ነው? አንድ ጥቅስ ሰጠኛለህ? ለማርያም ለፍጡራን ዝማሬ፣ ምስጋና፣ ስግደት አቅርቡ የሚል በጠቅላላ አምልኮ ማለት ናቸው እነዚህ ሲደመሩ። ከዚህም በላይ ነው አምልኮ። በእርግጥ ግን አንዱ ክፍል ይሄ ስለሆነ።
አዎ ልክ ነው። አምልኮ ከዝማሬም ከምስጋናም በላይ ነው አምልኮ። ስለ ምስጋና ስናነሳ እመቤታችንን ከኤልሳቤጥ በላይ ያመሰግናታል ብዬ አላስብም።
እስቲ ክፍሉን
እ?
ክፍሉን ንገረኝና እናንብበው እስኪ ስታመሰግናት ያለው
ምን አልከኝ?
ስታመሰግናት ያለበትን ክፍል ሄደን አብረን እናንብበው። ክፍሉን ቁጥሩን ንገረኝ። መጽሐፍ ቅዱሳዊ እናድርገው እና ቶሎ ቶሎ ማለት አለበት። እዚህ ሌሎቹ
Actually ጥቅስ መጥቀስ አልችልም።
ጥቅስ የለህም ማለት ነው። ስለዚህ
ጥቅስ መጥቀስ አልችልም። ሀሳቡን ከነገርኩ እንግዲህ ካወቀው አንተ ታወጣልኛለህ።
አንተ በምን አውቀህ አመሰገነች አልክ? መጥቀስ ካልቻልክ ያለ እውቀት ነው ያልከኝ ማለት ነው።
ጥቅስ መሸምደድና ጥቅሱን አንብቤ አውቃለሁ፣ ግን አልሸመደድኩትም።
No, no, no፣ ሽምደዳ ሽምደዳውን ተወው። መቼም እውቀት ግን ያስፈልጋል። የሆነ ነገር ስትናገር
ሀሳቡን ነገርኩህ። ሀሳቡን ካወቀው አንተ ማውጣት ትችላለህ።
ሀሳብማ እውቀት አይደለም። ሀሳብ የተለያየ ሀሳብ እኮ ነው እኛም የበጠበጠ
እኮ ነገርኩህ እኮ ሀሳቡን የተጻፈውን እኮ ሀሳብ ነው የነገርኩህ። ያነበብኩት ነው እየነገርኩህ ያለሁት ዳጊ።
እኮ ምን ይላል? እሺ ክፍሉን ንገረኝ።
ቁጥር ጥራልኝ ከሆነ ቁጥሩን አላውቀውም አልኩ።
ክፍሉንማ ማወቅ አለብህ እኮ፣ ቁጥር ምናምን የማወቅ ሳይሆን ክፍሉን ማወቅ አለብህ። ገብቶሃል? ምክንያቱም ካላወቅከው ምናልባት ያልከው ላይሆን ይችላል።
እኔም እኮ እንግዲህ ኤልሳቤጥ 10 ጊዜ ስታመሰግናት አለ አንድ ጊዜ ስታመሰግናት ነው የማውቀው።
አንድ ጊዜም ስታመሰግናት ያለበት ክፍል ሀሳቡን ንገረኝ።
ኤልሳቤጥ እመቤታችንን አንድ ጊዜ ስታመሰግናት
አሁን እኔም ለምሳሌ አላውቀውም ልበል ክፍሉን፣ እኔ አውቀዋለሁ ክፍሉን፣ ግን እኔ አላውቀውም ልበል። እንዴት አድርገህ ነው ወንጌል የምትናገረው? ገባ? ብያለሁ ብያለሁ ልትል ነው? በቃ ብያለሁ ብያለሁ፣ ከፈለክ ሄደህ አንብበው ብለህ ነው ወንጌል የምትሰብከው፣ የምትመሰክረው፣ እምነትን defend የምታደርገው?
No ዳጊ ጋር እያወራሁ ስለሆነ ነው ማለት ከኔ በተሻለ አንተ ጥቅስ መጥቀስ ስለምችል ለዛ ነው የገባሁት እኔ።
አይ የህይወት ጉዳይ ነው እኮ፣ የህይወት ጉዳይ። እኔ ለአንተ አልሻልም።
ቁጥሩን መጥቀስ ባልችል
እሺ፣ ስለዚህ ቁጥሩን መጥቀስ አለመቻል ብቻ ሳይሆን ያልተጻፈ ስላነበብክ፣ ያልተጻፈ ካነበብክ ደግሞ ማስረጃ ማምጣት አለብህ። ወይ ደግሞ አዎ ያልተጻፈን ያነበብኩት በለኝና የተጻፈውን ላንብብልህ። እመን መጀመሪያ ያልተጻፈ ማንበብህ።
ለምን እንደዛ እላለሁ? ቁጥር መጥቀስ ስላልቻልኩ
ምክንያቱም አንተ ርዕስ ስታነብ ብቻ ነው ትክክል። አሁን ቅድም ርዕስ ስታነብ ትክክል ነበር፣ ጥቅስ ስታነብ ግን ትክክል አይደለም። አመሰገነች የሚል ነገር የለም። አለ ካልከኝ የማስረዳት ኃላፊነት ወይም burden ኡ አንተ ላይ ነው የሚያርፈው። እኔ ለአንተ ጥቅስ አምጥቼ፣ እኔ ለአንተ አስረድቼ፣ ቦታውን ጠቅሼ እንዴት ይሆናል ወዳጄ? የራስን የምታምንበትን ነገር defend ማድረግ አለብህ። Defend ላለማድረግ ደግሞ ምክንያቶች እኔ ጥቅስም አልሸመድድም፣ እኔ ማወቅ ያለብኝ ምናምን ካልክማ እንዴት ያስኬዳል? ለአንተ ሰዎች እንዲያስረዱልህ መጠበቅ የለብህ። አሁን መተህ ልትወያይ ስትወያይ እኔ ወደ አንተ እንድመጣ ልታደርገኝ ይገባል። አሳምነኸኝ እንደ እግዚአብሔር ቃል ማለት ነው።
No, እኔ አንተን ወደ እኔ ለማምጣት አይደለም የመጣሁት፣ እኔ የእኔን እምነት ለመግለጽ ነው።
እኮ ጥቅስ ከኛ ውዝግብ ከእናንተ መሆን የለበትም።
ልቻል ከእኔ አላመልካትም ያልኩ።
ኤልሳቤጥ አመስግናታለች። ያመሰገነ ሰው እኮ እየነገርኩህ
እኔ እኮ አላመልካትም ብዬ ነው የገባሁት።
እሺ፣ ያመሰገነችውን ኤልሳቤጥ አመስግናለች ካልክ መረጃ ስጠኝ ብቻ እኮ ነው ያልኩህ። መረጃ አልሰጠህም እያልከኝ ነው። ምንድን ነው?
የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይገባኛል አለቻት።
እሺ፣ ምስጋናውን እየጠበቅኩ ነው።
ከዚህ በላይ ምስጋና ምን አለ አባቴ?
የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ማለት ምስጋና ነው አይደል?
አዎ።
Okay። ስለዚህ ጂያ ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ብልህ እያመሰገንኩ ነው ማለት ነው አይደል?
No, አንተ ተራ ሰው ነህ አባቴ። እያወራን ያለነው ስለ ድንግል ማርያም።
የተናገረችው እኮ ኤልሳቤጥ ነች እኮ። ኤልሳቤጥ ተራ ሰው ነች አይደለም?
No፣ ኤልሳቤጥ ለማን የተናገረችውን ሀሳቡ?
ኤልሳቤጥ አሁን የተናገረችው ሴትዮ ፍጡር ነች እንደኔ አይደል እንዴ? የተነገረላትም ፍጡር ነች። እከሌ ሲናገረው ሰላምታ ይሆናል።
ፍጡር ነች። ነገር ግን የጌታዋ እናት ነች።
እሺ፣ የጌታ እናት ስለሆነች ምስጋና ይሆናል የሚለውን አሳየኝ ጥቅስ። ለጌታ እናት እንደዚህ አይነት ነገር ከተናገራችሁ ምስጋና ነው አለህ ጥቅስ? ከሌለ ጊዜ አናባክን ወዳጄ።
ምን አልከኝ?
ከሌለ ጊዜ አናባክን። የጌታ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ማለት ምስጋና ነው ካልከኝ ፍርዱን ለራስህ ሕሊና ተዋለሁ። ግን ማስረጃ ስላላመጣህ ወደ ሌላ ርዕስ መሄድ ይኖርብናል። ምስጋና አልተሳካም። እሺ፣ ዝማሬ
ምስጋና ነው እኮ አልኩህ።
ይሄ ምስጋና አይደለም። እከሌ ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አንድ ሰው ብሎ ቢናገር ለእግዚአብሔር ራሱ ቢናገር ለሰው አይደለም፣ ለእግዚአብሔር ለማርያም ለፍጡሯ ሳይሆን ለራሱ ለእግዚአብሔር፣ እግዚአብሔር ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ብለው ይሄ ዝማሬ አይደለም። ማን ነው? ምስጋና አይደለም። ያመሰግንኩት እየጠየቅኩት ነው።
ማለት ነው።
እሺ ሂድና ክፍሉን አንብበው። መጀመሪያ ክፍሉ ልንገር። ሌላ ከዚህ በኋላ ግን ማስረጃ አልሰጥህም።
ምስጋና ሀሳቡ ምንድን ነው? ምስጋና ሀሳቡ ምንድን ነው?
ምስጋና በጥያቄ ምልክት ይቀርባል። አንድ ሰው
በምንም አይነት መንገድ ሊቀርብ ይችላል። ምስጋና
አይቀርብም። ጥያቄ ምልክት ለጥያቄ ነው የምትጠቀመው። ክፍሉ ላይ ሄደህ ስታነበው ጥያቄ ምልክት አለ። አየህ፣ ክፍሉን አለማወቅ ነው እንደዚህ የቸገረ። ጠየቀች እንጂ ገባ አላመሰገነችም። ምስጋና በጥያቄ ምልክት አይቀርብም። በኦርቶዶክስም በምንም ሃይማኖት በምንም ባህል እንደዚህ አይነት ምስጋና የለም። ይሄንን አያዋጣም። ክፍሉ እነግርሃለሁ ከፈለክ ለሌላ ጊዜ ሌላ ቦታ ሄደህ ስትወያይ እንደዚህ ያለ ክፍል
ንገረኝ፣ ንገረኝ፣ ክፍሉ ንገረኝ።
ሉቃስ 1:43 ላይ ነው የሚገኘው። ጻፈው። እሺ።
ቆይ ቆይ፣ አንዴ አንዴ ልጻፍ፣ ንገረኝ።
ሉቃስ ምዕራፍ 1
ሉቃስ ምዕራፍ 1
ቁጥር 40
ቁጥር 40
43።
43 ታነብልኛለህ?
እሺ፣ ማንበቡ ከኔ ነው። እሺ፣ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ወይም ከዚህ በፊት ያለውንም ክፍሎች ማንበብ ትችላለህ። ገብርኤልም እንደዚሁ ብሏታል። እንደዚህ አይደለም በእርግጥ።
እሱን ከእሱ በኋላ ትቀጥልኛለህ?
እነሆ የሰላምታሽ ድምፅ በጆሮዬ መጣ፣ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና።
ከዚያስ?
እንዴ እሺ፣ ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት።
Okay።
ምን ላይ ነው አሁን? ምስጋና ላይ እኮ ለመድረስ ነው ሁሉ እየሄድን ያለ ነው። ስለዚህ ኤልሳቤጥ አመስግናታለች ማርያምን?
አዎ።
ምን ብላ? ይሄው ተነበበልህ እንግዲህ።
ቅድም ጠቀስኩልህ እኮ፣ የጠቀስኩልህን እኮ አሁን አነበብክልኝ።
ወንድሜ ለምን ግን ነው ጊዜ የምታባክንብን? የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ብሎ ጥያቄ ምልክት አለ።
ትቀልዳለህ እንዴ? ከአንተ በላይ የጊዜ አባካኝ አለ እንዴ?
Okay እሺ እንቀጥል። ይህንን እንለፈው። Okay፣ ለማርያም ምስጋና ይገባል?
አዎ ይገባል።
Okay።
እንኳን ማርያምን አንተ እናንተንም እዚህ ስላስገባችሁኝ አመሰግናለሁ ብያለሁ።
ማስረጃ እሱን እንደሱ አይነት ምስጋናማ አይደለም የምናወራው። ይሄ ስለ ሰዋዊ የሰላምታ ምስጋና፣ የሰላምታ ንግግሮች፣ የምስጋና ንግግሮች በደብዳቤም ልሰጥ እችላለሁ። የምስጋና ደብዳቤ ከመስሪያ ቤትም ከምንም ልሰጥ እችላለሁ። እኛ እያወራን ያለነው ስለ መንፈሳዊ ነገር ነው። እዚህ ቦታ ላይ ገባ። ስለ ዝማሬ ስናወራ፣ ስለ ምስጋና፣ ስለ ስግደት ስናወራ ስለ መንፈሳዊ ነው እንጂ ሰውማ ለሰውም እኮ ሲሰግድ እኮ አይተናል። ጃፓን ሀገር ብትሄድ ባህላቸውን ከወገባቸው ዝቅ ብለው፣ ህንድ ሀገር ሁለታቸው እኛም ሀገር ባህላችን ነው።
እኛም ሀገር ባህላችን ነው። ጃፓን ድረስ አትሄድ።
እኛም ሀገር ባህላችን ነው። ቆይ ቆይ እንዳይሰፋ ነው አሁን እዚህ ሰፊ ሌላ ርዕስ
አይ ጃፓን እንዳይርቅህ ብዬ ነው። እኛ ሀገርም ያው
አዎ ይረሳል። ብዙ ጊዜ እነሱ ስለምትረሱት ነው። እነሱ ናቸው በዚህ የሚታወቁት። አሁን እኔ ርዕስ ብዙም ልታስቀይር ብትሞክር አልቀይርልህም። አሁን እየነገርኩ ያለው መንፈሳዊ ነገር እናውራ።
አትቀይር። ዳጊ አትቀይር። እሺ።
እሺ፣ ስለዚህ መንፈሳዊ ነገር እናውራ። በአጭሩ አንድ መረጃ ብለህ ያመጣኸው አልሰራልህም።
ምስጋና የሚል ቃልም የለምም፣ አመሰገነቻትም የሚል ቃልም የለም። የጌታዬ እናት ወደ
Okay፣ ቃሉን ነው የፈለግከው ምስጋና የሚለውን ዳጊ?
አዎ፣ አመስግኑ የሚል እኔ አመስግኑ የሚል ለእግዚአብሔር
ቃሉ ከሆነ የለም፣ ቃሉ የለም።
አዎ፣ ቃሉም ድርጊቱንም አሳይሃለሁ። እኔ ለእግዚአብሔር ለፍጡር ግን አልተፈጠረም። እኔ ለእግዚአብሔር ቃሉንም ድርጊቱንም ከመጽሐፍ ቅዱስ አሳይሃለሁ። አንተ ግን ለፍጡር
ለእግዚአብሔርማ እንዴት አይሰገድም አባ?
በቃ አለቀ። ለሰው ግን የለህም ጥቅስ።
እንዴ ለሰው ምን አይነት ስግደት ነው የምትሰግደው በለኛ። ምን አይነት ምስጋና ነው የምታቀርበው በለኛ።
ምንም አይነት ስግደት የለም። ምንም አይነት ስግደት እግዚአብሔር ቃል ስገዱ አይልም ለሰው። ካለ ስጠኝና ደግሞ ወደ ስግደት እንሂድ።
ምንም አይነት ስግደት ስገዱ አይልም።
አዎ ካለ ስጠኝ። እሱ ይሄኛውንም ካንተ ነው እንዳትለኝ እንጂ ችግር የለም።
አይ ከአንተ ነው ልል የምችለው፣ ትተባበረኛለህ። በዚህ እንኳን ሉቃስን እኮ እንትን አልከኝ፣ አስተማርከኝ። አሁን አንድ ጥቅስ እሷን ጽፌያለሁ።
ጥሩ ነው። በቃ ሌላ ጊዜ ምን አድርግ መሰለህ፣ በደንብ አንብብና የምትወያይበትን ሀሳብ ጥቅሶችን አዘጋጅተህ መርምረህ ሀሳቡ የእውነት ስለ ምስጋና፣ ስለ ሰላምታ፣ ስለ ስግደት ይላሉ የሚለውን ጥቅስ መርምረህ ይዘና እንጂ ከጥቅስ ከጴንጤ ጥያቄ ከእናንተማ እንደዚህ አይደለም። ትምህርት ሲሆን የትምህርት ጊዜ ሲሆን እናስተምራለን። በእርግጥ ችግር የለም። አሁን ዛሬ ትምህርት ቆይ ቆይ
Actually Okay፣ ክርክሩን ነው የፈለግከው አንተ?
ክርክር አልፈልግም። እኔ ተከራክሬ አንተ ተሸነፈ ብትሄድ ለእኔ ጥቅም የለውም። ትምህርት ጊዜ ብለን እኔ እናንተ ከጀመርን ይኸውልህ ብዙ እንግዶች የተቀበሉ
እና ታዲያ ምኑን ነው የፈለግከው? 540 ሰው አለ። ክርክር ካልፈለግ ያው እያወራን እኮ።
እሺ በደንብ አዳምጠኝ። አሁን እኔ የምፈልገው መወያየው ሰው ለሚናገረው ነገር መረጃ እንዲሰጠኝ እፈልጋለሁ። መረጃው የለህም።
እስከ ዛሬ ስንት ሰው መረጃ ሰጣችሁ ዳጊ? ማለት እኛን አይደለም።
የለውም። ካልሰጠ ምንም ካልሰጠ ይኸውልህ አልሰድበውም።
ዲያቆን ቄሱን ተወው። ስንት ሰው ጋር ኤርሚ ስንት ሰው ጋር ተከራከረ።
የኔ ጌታ ወዳጄ ወደ ሌላ
ጉንጭ ማልፋት ብቻ ከሆነ
ይኸውልህ ጂያ ጂያ አንዴ ስማኝ። ይኸውልህ ካልሰጠ እኮ ችግር የለውም። አንሰድበው፣ አናንጓጥጠው፣ አንደበድበው። ምንድን ነው የምንለው መሰለህ? ችግር የለህም አልተዘጋጀ ይሆናል፣ ሌላ ጊዜ አዘጋጅተህ ና እንለዋለን እንጂ ምንም አሁን እኮ አልተቆጣሁም ወይም አልፈረድኩም።
No, አይደለም እኮ እኔም እኮ ያልኩህ ክርክር ምናምን ስትለኝ አይ የፈለከው ክርክር ነው ወይ ነው የኔ አባባል።
እኔ ክርክር ምናምን አላልኩም ወዳጄ። የምትወያይበትን ሀሳብ የሚደግፍልህን ጥቅስ ስትይዝ ና አልኩ። ምንም ችግር አሁን እኮ አላጠፋህም እኮ ስላልተዘጋጀህ ነው። ስትዘጋጅ ጊዜ እንዳይባክን የሌሎች የተዘጋጁ ሰዎች ካሉ እንትን አሁንም እኮ ወረድ ብለህ ተመልሰህ መምጣት ትችላለህ። ጥቅሶቹን ይዘህ ምን አልኩህ እኮ ምንም አልተቆጣሁህ፣ አልሰደብኩህ፣ አልተዘጋጀህም ነው ያልኩህ እንጂ አታውቅም አላልኩህ። ተዘጋጅተና ተባረክ ወንድሜ። እናመሰግናለን።
ችግር የለም። እሺ Actually የኔም አገባብ እንዳልኩ ለክርክር አይደለም፣ ለምን አይደለም።
እግዚአብሔር ይባርክ።
ያው በዚቹ አጋጣሚ ገብቼ
አዎ የትምህርት ጊዜም ደግሞ ሲኖረን እንደዚህ ብቅ ብለህ ደግሞ ተማር። አሁን ኤርሚ በጣም አንዳንድ ጊዜ ረጅም ሰዓት ወስዶ ያስተምራል። ከብሉይም ከአዲስ ኪዳን
ኧረ ኤርሚ አያስተምርም በሚካኤል ኧረ ትቀልዳለህ ዳጊ።
ስማኝ፣ አዲስ ቆይ ቆይ ከላይ ይታይሃል ወንድሜ ካህኑ ጌርሳምን አየኸው አይደል? በጣም ሰፊ ጊዜ ወስዶ ያስተምራሉ እነዚህ ወንድሞች እዚህ ቤት ውስጥ የምታያቸው
ኧረ እባክህ እኔ ዳጊ እንደውም አይ polite ሆነህ አንተ ብዙ ጊዜ ቁጭ ትላለህ አንተ ነው ያለውኝ እንጂ ሌሎቹ ስንት ሰው ጋር ጉንጭ አልፋ ክርክር ተከራክረዋል።
አይ ቆይ አሁን አሁን ከርዕሱ ውጭ አናውራ፣ ከርዕሱ ውጭ አናውራ። ምን እናድርግ ወዳጄ? በቃ ጥቅስ ይዘና ቤካይ እኔ መሸኘት ስላልቻልኩ ነው። ወንድማችን በክብር
ጥቅስ ያው ችግር የለውም። በእንትን በምሳቃም ቢሆን ቋጠር አድርጌ ይዤ እመጣለሁ።
እንወዳለን። በጣም ነው የምንወድ እንወዳለን፣ እንወዳለን። በጣም ነው የምናከብረው ወንድሜ።
እኔም እወዳችኋለሁ።
ሰላም ሆነልን።
Okay፣ ሰላም ይስጣችሁ። እናንተም ከክርክር መንፈስ ያውጣችሁ፣ ወንጌል ለማስተማር ያብቃችሁ።
እሺ ወንድሜ። ቤካይ የኔ moderator አይሰራም፣ መሸኘት አልቻልኩም ወንድማችንን።
ኧረ እኔ እወጣልሻለሁ ዳጊ እወጣልሻለሁ።
ሲመጣ እሺ፣ ስትመጪ ደግሞ እንቀበልሻለን። ቁጥር አንድ ጻፊ ምናምን ወይ request ላኪ። እወድሻለሁ።
ኧረ ከዚህ በኋላ አልመጣም አልመጣም።
ወይ ና እንጂ ለምን እንዴ እንደዚህ ወደድንህ ያከበርንህ እናለን እናለን። እሺ ሌላ እንግዳ ተቀበሉ። ካህኑ ጌርሳም ምንም እድል አልሰጠነውም። ኤርሚዬ ሁላችሁ
እንዴት አይሰራም? የአንተ moderator ይሰራል እኮ አባ እኮ።
አይ በቃ መውጣት እንደገና ሙሉ ለሙሉ የ app ኡን ዘግቼ መመለስ አለብኝ። እንዲህ አለኝ።
እንዴ ለምን? ቆይ ቆይ እንደዚህ ያደርጋለሁ።
ቆይ በዛኛው account ልግባ። ይሄኛው account የለም ችግር አለበት። ሌላኛው account ይገባለሁ። ቆይ ተመልሼ
በቃ በዛኛውን አባ እኮ። እሺ እሺ፣ ካህኑ ጌርሳም ተቀበል። ኑ በብርሃኑ እንግዲህ ልታመላልስ ነው መሰለኝ በብርሃኑ።
ቤካዬ car washing area drive through ልገባ ነው እና እነ ዳጊ እነ ቴዳ ይቀበሉ።
እሺ እህትየው ቀጥይ እስቲ ዳጊዋ እስቲ ተቀበያት እህትሽን።
እሺ። Welcome ኑ በብርሃኑ ግን እንትን እያደረገ ነው። እኔ ጋ እሷ ትክክል ነው። ቤካዬ እየተሽከረከረ ነው።
ገብታለች።
ትሰማለህ?
የአንቺ ኔትወርክ ነው፣ ቀይ ነው የሚያበራው።
ኮማንደር ቢኒ በጊዜ መጥተዋል ትላለህ።